ላይ ቀጥታ ይገባል። ቲክቶክ ላይ ያላችሁ እዚሁ ጸንታችሁ ተማሩ። ዩቲዩብ ላይ እንዳትመጡ። Nice፣ በጣም አሪፍ። እሺ ጄቱ። ስለዚህ ሁለቱም ቦታ እንዲቀመጥላችሁ ነው። እሺ፣ እዛም እኩል መጀመሩን እኔ መጽሐፍ ቅዱስ ይውጣ፣ ሁላችንም እናውጣ። በጣም አሪፍ። አንድ ሁለት አንድ ሁለት ሁለት አንድ ሁለት። እሺ አሪፍ። ለምን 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 አንድ ሁለት ሶስት ሶስት። እሺ፣ እስከዛ ድረስ እንትን በሉ፣ tap አድርጉት። እሺ፣ መዝሙር ልክፈትና አንዴ ላስተካክለው።
በ8 ቀን ሊሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን፣ ንጉሥሽ ይመጣልና አሁን በአህያ ላይ እንደ አንድ ድሃ ምስኪን። እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ አይታ እርሱ መሆኑን ለይታ ሀገሪቱ ተቀበለችው በእልልታ። በመንገዱ ቅጠሉን ሁሉ ቆርጠው ልብሳቸውን ያነጥፋሉ ከሕዝቡ። ሁለተኛ ዳዊት የአምላክ ልቡና ሲዘምር እያስማማ በገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚችን ዕለት ዜና አዘጋጀ ከሕፃናት አፍ ምስጋና ላለው ትንቢት በፈጸመ ቅጽበት እንዲሆን።
Mic አንድ ሁለት ሶስት ሶስት አንድ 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 ሁለት ሶስት ሶስት። ያው የሚማረው እንዲቀር ነው። እሺ፣ የሚማረው እስከሚቀር ድረስ የሚወጡት እንዲወጡ ነው። እሺ፣ የሚገባ ይመስለኛል። እስኪ አንድ ሰው check ያድርገው። እሺ፣ የዩቲዩብን ማድረግ አልቻልኩም፣ እንግዲህ ይቅርታ። ስለዚህ ጂቱ ላይ ሄዳችሁ አግኙት። ነገ ወይ ጠዋት ላይ አንድ አፍታ እንደግመዋለን እንዲቀመጥላችሁ። ወደ ዛሬው ትምህርት እናምራ። እግዚአብሔር አምላክ ይርዳን፣ እግዚአብሔር አምላክ ያግዘን። በእውቀት እንድንረዳ የመንፈስ ቅዱስ እገዛ ያስፈልገናል። ሰው በስጋም በደምም ሆኖ የእግዚአብሔርን ቅዱስ የሆነ ቃል መረዳት አይችልም እና መንፈስ ቅዱስ ለሐዋርያት የተገለጠላቸው ኃይል ለእኛ እንዲገለጥ የእግዚአብሔር ቅዱስ ፍቃድ ይሁንልን። ፍቅርን በልባችን ያሳድርልን። የምንማረውን እንድንኖረው የእግዚአብሔር አምላክ እገዛ አይለየን። እንግዲህ ቅዱስ ጳውሎስ ከገላትያ ሰዎች በኋላ ወደ ገላትያ ከላከው መልእክት በኋላ የሚቀጥለው ክፍል ያገኘ ነው የኤፌሶን መልእክት ነው። እንግዲህ ሮሜን በአይሁድና በሮም ውስጥ በነበሩና በአይሁዳያኖች መካከል የነበረውን ነገር ግን እንግዲህ ሮሜን ለማስታወስ ያህል ቅዱስ ጳውሎስ ለሮም ሰዎች ሲልክላቸው ሮም ውስጥ ለነበሩ፣ በአንድ ቤተ ክርስቲያን ለነበሩ፣ ግን ደግሞ በአዲስ ኪዳን ክርስቶስን አምነው ከመጡና በብሉይ ኪዳን ክርስቶስን አምነው ግን በአዲስ ኪዳን ደግሞ አምኖ በመጡት መሀል የነበረውን ትልቅ ችግር ለመፍታት የተላከ መልእክት መሆኑን አይተናል። በተለይ እናንተ ካልተገዘራችሁ በስተቀር ከእኛ ጋር ማገልገል አትችሉም፣ እርኩስ ናችሁና የሚል አይነት ሀሳቦችን እነዚህ ከአይሁድ ወገን የመጡት ያራምዱ ስለነበረ፣ ግዝረት ላይ በጣም አጠንክረው ይሰሩ ስለነበረ፣ ያልተገዘረ የእግዚአብሔር ሕዝብ ተብሎ ሊጠራ አይችልም፣ ልታገለግሉ አትችሉም፣ የምትመገቡት ምግብ የረከሰ ነው ምናምን የሚል ነገሮችን በዚህ በኦሪት የነበረችዋን ሕግ አጽንተውባቸው እንደነበረ እናያለን ማለት ነው። ቅዱስ ጳውሎስ ከነዚህ በአዲስ ኪዳን ለመጡት እንደ አብርሃምም እኮ አባታቸው ነው። አብርሃም የመገዘር ምልክት ያገኘው መጀመሪያ ተገዝሮ ሳይሆን አምኖ ነው እና ለእምነቱ ምልክት የሆነው ዘንድ የእግዚአብሔር ሰው መሆኑን ያምን ዘንድ የተቀመጠለት ምልክት ነው በማለት ሲናገራቸው እንመለከታለን ማለት ነው። አብርሃም አባታችን ላመኑትም እንዲሁም ደግሞ ላላመኑትም ጭምር አባት እንደነበረ፣ ለተገዘሩትም ላልተገዘሩትም ማለት ነው። በአዲስ ኪዳን የእግዚአብሔር ሕዝብ ተብሎ ለሚጠሩትም አባት መሆኑን ያስቀምጣል። ሌላው እናንተ የምትሏትን ኦሪት እኮ አብርሃም አልተቀበላትም በማለት ደግሞ ያስቀምጣል። ሕግም እኮ ቢሆን ከብዙ ዓመታት ከ480 ዓመታት በኋላ የተሰጠ ነው በማለት ያስቀምጣል ማለት ነው ቅዱስ ጳውሎስ። ስለዚህ በክርስቶስ አምኖ የተጠመቁትን ሁሉ ወደ አንዲት ቤተ ክርስቲያን እንዲጨመሩ ቅዱስ ጳውሎስ የላከበት መልእክት ነው። የሮሜ መልእክት ተምረናል። ወደ ቆሮንቶስ ሰዎች ሁለት መልእክታትን ቅዱስ ጳውሎስ ጽፏል። የመጀመሪያው መልእክቱን የጻፈው ይሄ ከጋብቻ ጋር በተገናኘ ጉዳይ እጅግ በጣም ከባድ ችግሮች ተፈጥረው ስለነበረ ቆሮንቶስ ላይ እነዚህ ክርስቶስን ያመኑ፣ በክርስቶስ ተጠምቀው የክርስቶስ ልጆች ተብለው የተመሰረተችው ቤተ ክርስቲያን ውስጥ ይኖሩ የነበሩ ነገር ግን ደግሞ ወደ ቀደመ ግብራቸው ተመልሰው ስለነበረ፣ በተለይ ጣዖታትን ከሚያመልኩ ጋር አብረው ጋብቻ መፈጸም፣ እንዲሁም ደግሞ የአጎት ልጅን፣ እንጀራ እናትን፣ እንደዚህ አይነት ነገሮች በቤተ ክርስቲያን ስርዓት ውስጥ ወይም በክርስቶስ አስተምሮ ትክክል ያልሆነ ነገር ያከናውኑ የነበሩ ሰዎችን ለመገሰጽ፣ በተለይ ደግሞ አምስት ትልልቅ የተባሉ መሰረታዊ ነገሮች ከሕግ አንጻር፣ ከግዝረት አንጻር፣ ከምግብ አንጻር፣ ከጋብቻ አንጻር፣ ከዝሙት አንጻር፣ ከነዚህ አንጻር መልእክታቶችን የመጀመሪያው ላይ ልኮላቸዋል። ድሃን ስለማገዝ፣ ገንዘብ ስለማዋጣት መጽሐፉን አይተናል ማለት ነው። ለሁለተኛ ዙር ግን ሲጽፍላቸው ቅዱስ ጳውሎስ ለቆሮንቶስ ሰዎች በመጀመሪያው የላከላቸውን መልእክታትና ያስቀመጠላቸውን ነገር መተግበር መጀመራቸው፣ እጅግ በጣም የሚያስደስት ለውጥ እንዳመጡ፣ የላካቸውንም ሰዎች እንዴት እንዳመኑት፣ በተለይ እነ ቲቶን ምን ያህል ወደው ምን ያህል ተቀብሏቸው እንደነበረ የተናገረበት ክፍል ነበረ ቅዱስ ጳውሎስ። እንዲሁም ደግሞ በዚሁ በሁለተኛው የቆሮንቶስ መልእክቱ ላይ የበለጠ ደግሞ ይህን ትጋታቸውን እንዲጨምሩ ግን ደግሞ ወደ እነሱ ጋር መምጣት እንደሚፈራ ደግሞ ቅዱስ ጳውሎስ ጽፎላቸዋል። ብመጣ ቁጣን ወይም ሸክምን አበዛባቸዋለሁ። ስለዚህ ይህ ከመሆኑ በፊት ደግሞ በዚህ በሁለተኛው የቆሮንቶስ መልእክቱ ላይ ከቲቶ ጋር ቅዱስ ሉቃስን እንደላከላቸው እንመለከታለን ማለት ነው። ለቆሮንቶስ ሰዎች እንዲያስተምሯቸው፣ እንዲያቀኗቸው፣ ልበቀና እንዲሆኑ ያስቀምጣል ማለት ነው። ስለዚህ እንደነዚህ አይነት ትምህርቶችን ለቆሮንቶስ ሰዎች አብዝቶ የሰጠበት ነው። ተምረን ጨርሰናል። ቅዱስ ጳውሎስ ከሮሜም ከቆሮንቶስም መልእክቱ ግን በጣም በተለየ መልኩ የገረመው ደግሞ በጣም ያዘነባቸው ደግሞ የገላትያ ሰዎችን ነው። እንግዲህ በዚህ በገላትያ መልእክቱ ላይ የገላትያ ሰዎች ክርስቶስን አምነው ተቀብለው ተጠምቀው የነበሩ ግን ሐሰተኛ መምህራኖች መሀላቸው በመግባታቸው ወደ ቀደመ የኦሪት ሕግ እንደመለሷቸው፣ የአዲስ ኪዳንን ትምህርት ትተው ወደ መጀመሪያ ግብራቸው መመለሱ ቅዱስ ጳውሎስ እጅግ በጣም እንዳሳዘነው የጻፈበት መልእክት ነው። ወደ ቀደመ ነገር እንዴት ትመለሳላችሁ በማለት ይናገራል። እሱ ራሱ እንደዚህ ገላትያ ላይ የመጡት መምህራኖች ቅዱስ ጳውሎስን እሱ እኮ አጥምቆ እንትን ገዝሯል በማለት፣ እንግዲህ በዚህ በሐዋርያ ስራ ላይ ያለውን የግዝረት ስራ ገዝሮ ነው፣ ግዝረትን ፈጽሟል፣ ወደ ኦሪት ሕግ ተመልሷል። እሱ እንደውም ወደ ቀደመ ማንነቱ መጥቷል በማለት የሐሰት ትምህርት እያስተማሯቸው የገላትያን ሰዎች ወደ ቀደመ ግብራቸው እንዲመለሱ አድርገዋቸው ነበረ። አዲስ ኪዳንን ትተው ነበረ እና ቅዱስ ጳውሎስ እንዴት ትተውታላችሁ፣ ወደ ቀደመ ነገር እንዴት ትመለሳላችሁ በማለት ቅዱስ ጳውሎስ ተናግሯል። እንደዛ ከሆነ እኔ ብመለስ ኖሮ እናንተ ጋር የመጡ ሰዎች እኔም ማሳደድ እኮ ይተዉ ነበረ፣ ለምን ታዲያ ያሳድዱኛል በማለት እንግዲህ ያስረዳቸዋል።
በኋላ ላይም ለእነዚህ ለገላትያ ሰዎች የስጋና የነፍስን ጉዳይ ለይቶ ደግሞ ያስቀምጣል። ይህን ብታደርጉ ከእግዚአብሔር ጋር አንድ ትሆናላችሁ፣ እነዚህን ደግሞ ብትፈጽሙ ደግሞ ከእግዚአብሔር ትነጠላላችሁ፣ የእግዚአብሔርን መንግስት አትወርሱም በማለት የስጋ ፍቃድ የሚላቸውንና እንዲሁም ደግሞ የነፍስ የስጋ ፍቃድ የሚባልና የነፍስ ፍቃድ የሚባለው ሁለት ቦታ ከፍሎ ለገላትያ ሰዎች አስተምሯቸው መለየቱን ተመልክተን ነበር ያቆምነው። ዛሬ እንደ እግዚአብሔር ቸርነት እንደ እግዚአብሔር መሐሪነት እንግዲህ የቅዱስ ጳውሎስን ወደ ኤፌሶን ሰዎች የላከውን መልእክት ደግሞ አብረን እንመለከታለን ማለት ነው። ኤፌሶን በአሁን ስሟ ቱርክ ተብላ የምትጠራ ይሄ በኤስያ በኩል ያለችዋ ከተማ ናት። ቤጂያ የሚባል ባህር አካባቢ የምትገኝ በቱርክ የቱርክ ወይም ደግሞ የቱርክ ግዛት የሆነች ቤጃ በምትባል የባህር ዳር ወይም ወደብ ይሄ እንትን የተለያዩ የንግድ ነገሮች የሚመጡባት፣ በተለይ ቅዱስ ጳውሎስ በነበረበት ዘመን 350,000 ሰዎች እስክንድሪያ እንደሚኖሩት አይነት ይኖሩበት የነበሩ ቁጥራቸው ወደ 350,000 የሚጠጋ ያህል ሰዎች ያሉበት እንደሆነ ማስረጃዎች ያስቀምጣሉ። ኤፌሶን ቅዱስ ጳውሎስ መልእክት በላከበት ሰዓት ላይ ግዛቷ በቱርክ ስር ሳትሆን የነበረችው በሮም አገዛዝ ስር ነበረች። በተለይ እነ ቅዱስ ጳውሎስ በነበሩበት ጊዜ እጅግ በጣም ከባድ የነበረ እነዚህ ኔሮን ቄሳር የሚባሉት እጅግ በጣም አደገኛ የተባሉ ለክርስቲያኖች ከፍተኛ ጥላቻ የነበራቸው ይሄ በፊልም ደረጃ ግላዲያተር ምናምን እያለን የምንመለከታቸው በተለይ ሮም ስትነሳ የምናየው ያ ትልቁ የፍልሚያ ቦታ በመባል የሚታወቀው ያ ስፍራ ሁሉ የተገነባበት፣ ክርስቲያኖች በእሳት የሚቃጠሉበት፣ ከአንበሳ ጋር እንዲታገሉ የሚያደርጉበት ጊዜ ነበረ እነ ቅዱስ ጳውሎስ የነበሩበት ጊዜ። እና እንግዲህ ኤፌሶንም በዚህ በሮም አገዛዝ ስር የነበረች ከተማ ናት ማለት ነው። የንግድ ከተማ ናት፣ ወደብ ናት፣ እቃዎች ይራገፉበታል፣ እንደዚህ አይነት ነገር ማለት ነው። ስለዚህ ሌላ ኤፌሶን የምትታወቅበት ነገር አርጤምስ የምትባል የምትመለክ ሴት ነበረች። እንግዲህ የአርጤምስ ጉዳይ በጣም የምታውቁ ይመስለኛል። በተለይ ከቅዱስ ዮሐንስ ራእዩን ከጻፈው ጋር ተያይዞ ምን ይደረግ እንደነበረ፣ በተለይ ደግሞ ቅዱስ ዮሐንስ አባታችን የሆነው ቅዱስ ዮሐንስ በዚህ በግሪክ በምትገኘዋ የት ነው የታሰረው? የታሰረበት እዚህ ቱርክ በምትገኘው አካባቢ ላይ ሊታሰር፣ አርጤምስ ላይ ችግሮች እንዲፈጠሩ፣ እነዚህ ነገሮች በጠቅላላ እንዲነሳባቸው የሆነው ከዚህ ከአርጤምስ ጋር ተያይዞ የምትመለክ እንደነበረች ያስቀምጣል ማለት ነው። በዚች በኤፌሶን በምትባል ሀገር አይሁዳያኖች ይኖሩባታል፣ አረማውያኖች ይኖራሉ። አረማውያን ማለት ያላመኑ፣ አይሁዳን የምንላቸው በዚህ በብሉይ ኪዳን የነበሩ በምን ምክንያት ሲባሉ አንድም በግዞት፣ አንድም ለንግድ፣ አንድም ደግሞ በኑሮና በተለያየ ምክንያት በሮም አገዛዝ ምክንያት ወደዛ ሄደው የሚኖሩ ሰዎች የሚኖሩባት ናቸው ማለት ነው። ጳውሎስም ከእነሱ ጋር ከሄደ በኋላ በሃይማኖት ጸንተው በትሩፋት ላይ ትሩፋት ጨምረው ወደ ከኦሪት ከጣዖት አምልኮት ወደ ክርስትና እንዲመጡ ኤፌሶን ላይ ሰርተዋል ማለት ነው። ስለዚህ እነዚህን ነገሮች እንመለከታለን። የኤፌሶን መልእክት የተጻፈበት ዓመተ ምህረት ከ62 እስከ 64 ባለ ውስጥ ተጽፏል ብለው መዝገበ ቃላት ላይ ያስቀምጣል ማለት ነው። የኤፌሶን ሰዎች ሐሰትን በሚሰብኩ የሐሰት መምህራኖች እንግዲህ እንዲማሩ አድርገዋቸዋል። ቅዱስ ጳውሎስ ቢታሰርም ተስፋ ሳይቆርጡ ከቤተክርስቲያን ሳይነቃነቁ ጸንተው መኖራቸውንም እንግዲህ መጋቢ መምህር የሆኑት መጋቢ ሐዲስ ስቡህ ዳምጤ በዚህ ትምህርታቸው ላይ አስቀምጠውታል ማለት ነው። ስለዚህ በአጠቃላይ ኤፌሶን ሙሉ ለሙሉ የንግድ ከተማ የነበረች፣ የተለያዩ ሰዎች ይኖሩባት የነበረው፣ በግዞት የነበረች፣ ይሄ ብዙዎች የያዙበት፣ በተለይ ከጣዖት አምልኮት ጋር ተያይዞ በከፍተኛ ደረጃ ጣዖታት የሚመለኩባት ከተማ መሆኗን እናውቃለን ማለት ነው። ስለዚህ በዚህ በኤፌሶን ላሉት ቅዱሳን ብሎ ቅዱስ ጳውሎስ የሚጽፋቸው ጽሑፎች አሉ። ቅዱሳን ተብሎ በኤፌሶን ከዚህ በኋላ በምንማረው ቅዱሳን ሲላቸው በክርስቶስ አምነው ተጠምቀው ክርስትናን ለተቀበሉ ለእነርሱ የተጻፈ መሆኑን እንድናውቅ ያስፈልጋል። አምነው ተጠምቀው የሚኖሩ ምዕመናንን እንግዲህ ቅዱሳን እያለ ቅዱስ ጳውሎስ ይጽፋል ማለት ነው። በክርስቶስ ቅድስናን ስላገኙ፣ ሞትን በጥምቀታቸው ስለገደሉ፣ ትንሣኤን ከእግዚአብሔር ጋር ስለተባበሩ ቅዱሳን እያለ ይጽፍላቸዋል። እንግዲህ በምንማረው ትምህርት ውስጥ ይህንን ማግኘት ይኖርብናል ማለት ነው። ይህንን ማየት ይኖርብናል። ስለዚህ በቀጥታ ወደ ትምህርቱ እንገባለን። በአጠቃላይ ኤፌሶን ይችን ትመስላለች ማለት ነው። ቱርክ ናት። የቱርክ ግዛት መሆኗ ማወቅ አለብን ማለት ነው። እግዚአብሔር አምላክ ከኛ ጋር ይሁን። እንግዲህ የኤፌሶን መልእክት ስድስት ምዕራፋቶች አሉት። ቅዱስ ጳውሎስ ስድስት ምዕራፋቶችን ጽፈዋል ማለት ነው። ስለዚህ ይህን ትምህርት እንማራለን። እግዚአብሔር ከኛ ጋር ይሁን። ግልጽ ነው አይደለ? ስለ ኤፌሶን ግልጽ ነው፣ ግልጽ ነው። ኤፌሶን ማን እንደሆነች ምን እንደሆነች አውቀናል። ስለዚህ ቅዱስ ጳውሎስ እየጻፈ ያለው ወዴት እንደሆነ ተረድተናል ማለት ነው። ግልጽ ነው። መልካም። እሺ፣ እንግዲህ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ላይ እንደዚህ በማለት ያስቀምጣል። በእግዚአብሔር ፍቃድ የጌታችን የኢየሱስ ክርስቶስ ሐዋርያ ከሆነ ከጳውሎስ በኢየሱስ ክርስቶስ ላመኑ በኤፌሶን ላሉ ቅዱሳን ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን በማለት ይጽፋል። ቅዱስ ጳውሎስ ለምንድን ነው በእግዚአብሔር ፍቃድ የጌታችን የኢየሱስ ክርስቶስ ምን ሐዋርያ ከሆነ ጳውሎስ ብሎ የሚጽፍላቸው የሚለውን በመጀመሪያ አይተናል። ለምንድን ነው ራሱን ሐዋርያ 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 የሚለው ስንል እነዚህ ቢጸ ሐሳውያን ወይም ደግሞ የሐሰት መምህራን የሆኑ መምህራኖች ምን ብለው ይገባሉ? ቅዱስ ጳውሎስ ከ12ቱ መሀል አንዱ አይደለም፣ ስለዚህ በራሱ ፍቃድ የሚያስተምር ነውና እርሱን አትስሙት ብለው የሐሰት ክስን ይከሳሉ። በተለይ ቅዱስ ጳውሎስ በዚህ በቆሮንቶስ መልእክት ላይ ሲያብራራላቸው ላይ እንመለከታለን። እኔን ልክ ሐዋርያትን እንደጠራው እኔን ጠርቶኛል፣ ሐዋርያት እንደተመለከቱት እኔ ተመልክቼዋለሁ። በተለይ ደግሞ ከነሱ በላይ ብጋደል ነው በማለት ከነሱ በላይ በአሕዛብና በጣዖታት አምላኪዎች መሀል ገብቶ ሲጋደል እንደነበረ ያስቀምጣል ማለት ነው። እነሱም በክርስቶስ ተጠርተዋል፣ እኔም ተጠርቻለሁ። እነሱ ለአገልግሎት ተመርጧል፣ እኔም ተመርጫለሁ። እነሱ ክርስቶስን አይተውታል፣ እኔም ክርስቶስን አይቻለሁ በማለት ይነግራቸዋል ማለት ነው። በግሉና በራሱ ሀሳብ ተነስቶ እንዳላደረገው በተለይ ደግሞ የበለጠ የክርስቶስ የሆኑትን ሐዋርያቶች ያሳድድ የነበረ፣ ለመግደል ይላላክ እንደነበረ እናያለን ማለት ነው። ስለዚህ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሚለው ቅዱስ ጳውሎስ ሐዋርያ የሆነው በእግዚአብሔር ፍቃድ እንጂ በራሱ ፍቃድ አለመሆኑን ለማስረዳት አንደኛ፣ ሁለተኛ የኢየሱስ ክርስቶስ ሐዋርያ መሆኑን ራሱ ለመግለጥ ጭምር ማለት ነው። ሐዋርያ ማለት ከቦታ ወደ ቦታ እየተዘዋወረ መንፈሳዊ መምህር ማለት ሲሆን፣ የሚያስተምር ሲሆን፣ ስጋዌ ሰው የሆነ ነገር ወይም ደግሞ ክርስቶስን ነገረ ስጋዌ ሰው የመሆኑን ነገር እንደሆነ በጥንቃቄ የሚያስተምር የሚያስረዳ መሆኑን ያስቀምጣል። በእግዚአብሔር ፍቃድ በኢየሱስ ክርስቶስ ሲል የእግዚአብሔር ፍቃድ የኢየሱስ ክርስቶስ መሆኑን፣ የኢየሱስ ክርስቶስ ሲል የእግዚአብሔር ፍቃድ መሆኑን፣ ኢየሱስ የሚለው ከሶስቱ አካላት አንዱ አካል የሆነው፣ ከሶስቱ ስሞች መካከል አንዱ ስም የያዘው የእግዚአብሔር ወልድ ቃል ኢየሱስ ክርስቶስ ራሱ ቃል መሆኑን፣ ከአብ የተወለደ፣ ከአብ ጋር የነበረ፣ ከመንፈስ ቅዱስ ጋር በዙፋን የነበረ መሆኑን ለመናገር ሲል በእግዚአብሔር ፍቃድ ሲል ኢየሱስ ክርስቶስን የላከው የኢየሱስ ክርስቶስ ቃል የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ መሆኑን ሲነግረን የእግዚአብሔር ፍቃድ አለ። የኢየሱስ ክርስቶስ ሐዋርያ ሲል በእግዚአብሔር ፍቃድ የክርስቶስ ሐዋርያ ማለት ስለ ክርስቶስ የምመሰክር፣ ስለ ክርስቶስ የምናገር በማለት ቅዱስ ጳውሎስ ራሱን በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ በማለት ይናገራል። ብዙ ሰዎች ሲረዱት እግዚአብሔር ፈቅዶ ለኢየሱስ የተጠራ አድርገው ነው የሚያስቡት። ራሱ ኢየሱስ ክርስቶስ ስጉ በሆነ ቃል ተገልጦ ተመልክቶታል። በተለይ ደግሞ ሲያሳድደው በደማስቆ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለተመለከተው ይህ ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል መሆኑን አምኖ ተቀብሎ ቅዱስ ጳውሎስ ወደ ማስተማር ሄደው፣ ምክንያቱም ሰው የሆነ አምላክ መሆኑን ያውቃል ማለት ነው። ሰው የሆነ አምላክ መሆኑን ተረድቶ ነው። ምክንያቱም መጀመሪያ ላይ ሰው የሆነ አምላክ እንደሆነ አላመነም ነበረ። እንዴት ራሱን ከእግዚአብሔር ጋር እኩል ነኝ ያደርጋል፣ እኩል ነው ብሎ ይመለከታል? ይሄ የሐሰት አስተማሪ ነው በማለት ለኦሪት በመቅናት ክርስቶስን ያሳድድ እንደነበረ በተለያየ መልእክቶቹ ላይ ስላየን ማለት ነው። ስለዚህ ሲጀምር ሁልጊዜ በእግዚአብሔር ፍቃድ የጌታችን የኢየሱስ ክርስቶስ ሐዋርያ ከሆነ ከጳውሎስ በማለት ራሱን የክርስቶስ ሐዋርያ ራሱን በእግዚአብሔር ፍቃድ እንጂ ከራሱ ከግል ተነስቶ ለማስተማር እንዳልመጣ ይናገራል። በኤፌሶን ላሉ ቅዱሳን ብሎ ሲናገር ደግሞ አምነው ተጠምቀው የኢየሱስ ክርስቶስ ተከታይ የሆኑ ሁሉ ቅዱሳን ይላቸዋል። ቅዱስ የሚለው ቃል የተለየ ተብሎ ይተረጎማል። ቅዱሳን ሲል ከአምልኮተ ጣዖት ከተለያዩ ስራዎች የተለየ መሆናቸውን የሚያመለክት ነው። በተለይ በዚህ በአንደኛ ጴጥሮስ ወደፊት በምንማረው ትምህርት የመጀመሪያው መልእክት የቅዱስ ጴጥሮስ ማለት ነው።
ምዕራፍ 1 ቁጥር 15 ላይ እንዲህ በማለት ራሱ ቅዱስ ጴጥሮስ ይናገራል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ይላል። ዳሩ ግን እኔ ቅዱስ ነኝና፣ እዚህ አንደኛ የቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 15 እስከ 16 ባለው ላይ ይህን ተናግሯል ቅዱስ ጴጥሮስ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የተጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ምን በሉ? ቅዱሳን ሁኑ በማለት በመኖር የጠራን ቅዱስ ነው። የምንጠራው በቅዱሱ ስም ነው። ተጠርተን የምንኖረው በቅዱሱ በክርስቶስ ስም ስለሆነ በእርሱ ተቀድሳችኋልና በኑሯችሁ ሁሉ ደግሞ ምን ሁኑ አለ? ቅዱስ ሁኑ አለ። ያው ትርጓሜ ወደፊት እናያለን። ሰው በሚኖረው ኑሮ የመጨረሻውን የሩጫውን ማብቂያ እስከሚጨርስ ድረስ፣ የድል አክሊሉን እስከሚያገኝ ድረስ ሰው በቅድስና መሮጥ እንዳለበት ቅዱስ ጳውሎስ ይናገራል። አንዴ ቅዱስ ሆነናል፣ ግን ቅድስናችንን መጠበቅ አለብን። ከምን? ከስጋ ፍቃድ። በዚህ ገላትያ ላይ ከተጠቀሱት የስጋ ፍቃድ ተብሎ ከሚጠሩት ወይም ደግሞ ከተመደቡት ሙሉ ለሙሉ ራሳችንን ማራቅ ይኖርብናል ማለት ነው። ስለዚህ ቅዱስ ጳውሎስ በኤፌሶን ያሉትን ክርስቲያኖች አምነው የተጠመቁትን ሁሉ ምን ብሎ ይጠራቸዋል? ቅዱሳን ብሎ ይጠራቸዋል። ምዕራፍ 1 ላይ ነው ያለ ነው። በዚህ በምዕራፍ 1 ቁጥር 2 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ በማለት ይናገራል ማለት ነው። ምን ማለቱ ነው? እግዚአብሔር አብን አባታችን በማለት ገለጠው። በመጀመሪያ ይህን ትምህርት እግዚአብሔር አባታችን የሚለውን ያስተማረው ኢየሱስ ክርስቶስ ራሱ ስለሆነ ማለት ነው። አባታችሁ አንዱ እርሱም የሰማዩ ነውና በማለት የማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ራሱ ክርስቶስ አባታችን እግዚአብሔር አብ መሆኑን ይነግረናል ማለት ነው። ወደ አባቴና ወደ አባታችሁ ዮሐንስ 20:17 ላይ ወደ አባቴና ወደ አባታችሁ ብሎ ለምን ነጠለው? አሀ፣ ስለዚህ ኢየሱስ ክርስቶስ አባት አለው። Okay፣ የእሱ አባት የኛ አባት አይደለም የሚል ጥያቄ ያስነሳል። ብዙ ጊዜ እንደዚህ አይነት ነገሮች በተለይ እዚህ ላይ ወደ አምላኬ ወደ አምላካችሁ የሚልም ተጨምሮበታል። ምን ማለቱ ነው? ክርስቶስ ወደ አባቴ ሲል አብ ለወልድ የባህሪ አባቱ ስለሆነ ለእኛ ግን የባህሪ አባት መሆን ስለማይችል ነው። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ቃል ላይ ወደ አባታችን ወደ አምላካችን ቢል ኖሮ የባህሪ አምላክነትን ልንጋራው፣ መለኮታዊ ኃይልን ልንጋራው፣ መለኮታዊ አፈጣጠርን ልንጋራው ነው። ወይም ደግሞ በተቃራኒ ተፈጥሯችንን ፈጣሪ ሊኖረው፣ ለክርስቶስ ፈጣሪ ሊኖረው ወይም ደግሞ ፍጡር ብለን ልንጠራው ነበረ ማለት ነው። ስለዚህ ምን አለ በዚህ ክፍሉ ላይ በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አባቴ ወደ አባታችሁ በማለት አባትነቱን ከእርሱ ነጠለ ማለት ነው። ነገር ግን የእርሱ አባት የእኛም አባት ነው። ለእኛ የጸጋ አባት ሲሆን ለእርሱ ደግሞ የባህሪ አባቱ ይሆናል ማለት ነው። ስለዚህ ለእኛ እግዚአብሔር አብ አባት ብለን ስንጠራ ለእግዚአብሔር ወልድ አባት በሆነው ልክ አይደለም ነው። ምክንያቱም የእሱ አባትነት ሳይነጠል ያለ አፍታ መለያየት አንዱ ከአንዱ ሳይበላለጥ የባህሪ አባቱ ስለሆነ። So ታዲያ ወደ አምላኬ ወደ አምላካችሁ ሲልስ ምን ማለቱ ነው? ወደ አምላኬ ወደ አምላካችሁ የሚል ስላለው ማለት ነው። ምን ማለቱ ነው? ወደ አምላኬ ወደ አምላካችሁ። ወደ አምላካችን ቢል ኖሮ ተፈጣሪ ይሆን ነበረ፣ ፍጡር ይሆን ነበረ። ምክንያቱም እግዚአብሔር አብ እኛን ፈጥሮናል፣ ፈጥሮናል እንጂ አልወለደንም አይደለ? አልወለደንም፣ ፈጥሮናል። ኢየሱስ ክርስቶስን ግን ፈጥሮታል አንልም፣ ወልዶታል ነው የምንለው። ስለዚህ የእግዚአብሔር አምላክ አሁን ኢየሱስ ክርስቶስ አምላኬ ሲል ይህን ስጋ እሱ ለተዋሃደው ስጋው እግዚአብሔር አብ ለእሱ ክርስቶስ ለተዋሃደው ስጋው እግዚአብሔር አብ ምኑ ነው ማለት ነው? ለዛ ስጋ ፈጣሪ ነው ማለት ነው። አሀ፣ ታዲያ በመፍጠር እግዚአብሔር አብ ብቻ ነው እንደ ሰው ልጅ የፈጠረው ስንል ደግሞ አይደለም፣ አይደለም። ራሱ ደግሞ የተዋሃደው እግዚአብሔር ወልድ መለኮታዊ ኃይሉ ያንን ስጋ ስጋው ሲያደርገው ደግሞ የፈጠረውን ስጋ ስጋው አድርጎታልና ራሱ ደግሞ ለዛ ለተዋሃደው ስጋው ደግሞ ምኑ ነው ማለት ነው? አምላክ ነው ማለት ነው። ምክንያቱም ያ ስጋ ለአዳም የአዳም ስጋ ስለነበረ ለዛ ስጋ ደግሞ ራሱ ክርስቶስ ደግሞ ፈጣሪው ስለሆነ ማለት ነው። ፈጣሪው ስለሆነ ከአብ ጋር አብሮ ስለፈጠረው። ስለዚህ ወደ አምላኬ ሲል ለተዋህደው ስጋው ሲናገር እንጂ ኢየሱስ ክርስቶስ ግን የፈጠረው አምላክ ኖሯል ማለት አይደለም። ፈጣሪ ቢልስ ምን ነበር የሚመጣው ችግር ስንል ወልድ ከሰውነት ጋር ተዋህዷልና ለተዋህደው ስጋው ፈጣሪ አለው ብለን ብንናገር ለተዋህደው መለኮታዊ ባህሪው ደግሞ አምላክ አለው ብለን እንደመድማለን ማለት ነው። ተፈጥሯል እንለው። ስለዚህ መለኮት ያልተነጠለው ስጋና ነፍስ፣ መለኮትን የተዋሃደ ስጋና ነፍስ ስለሆነ ለዛ ስጋ አምላክ አለው ሲል የፈጠረው ስጋ መሆኑን ለማሳየት እንጂ ኢየሱስ ክርስቶስን የፈጠረ አምላክ አለ ማለት አይደለም። ይህንን በደንብ አድርገን ልንረዳ እንችላለን። ለዚህ ነው ወደ አምላኬ ወደ አምላካችሁ ብሎ ሁለት ቦታ separate ያደረገው ወይም የከፈለው ማለት ነው። አምላኬ ሲል እሱ ያለበት ለእኛ የምንረዳበት አምላክነት ስላልሆነ ማለት ነው። ካልሆነ ግን ወደ አምላካችን ብሎ መደምደም ይችል ነበረ ማለት ነው። ለዚህ ነው ሁለት ቦታ የከፈለው። ስለዚህ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሲል የአብን አባትነት ለማን? ለወልድ ሲናገር ነው። የአብን አባትነት ለማን? ለወልድ የባህሪ ልጁ መሆኑን። የባህሪ ልጁ ነው ስንል ደግሞ ኢየሱስ ክርስቶስ ምንድን ነው ማለት ነው? አምላክ ነው ማለት ነው። ስለዚህ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሲል የባህሪ ልጁ መሆኑን አባታችን ቅዱስ ጳውሎስ እየተናገረ ነው። ጸጋና ሰላም ለእናንተ ይሁን ይላል። ጸጋ የሚለው ቃል አምስት ትርጉሞች እንዳሉት በአንድምታ ትርጓሜው ላይ ያስቀምጣሉ። የመጀመሪያው ሀብተ ወልድ ነው፣ የልጅነት ስጦታችን ማለት ነው። ጸጋ የክርስቶስ ልጆች በመሆን የምናገኘው፣ የእግዚአብሔር ልጅ በመሆን ያገኘናቸው፣ በጥምቀት ያገኘናቸው እነዚህ አምስት አምስት ጸጋዎች አሉን። የመጀመሪያው ሀብተ ወልድ ወይም ደግሞ የልጅነት ስጦታ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም በማለት እዚህ ቅዱስ ዮሐንስ ምዕራፍ 1 ከቁጥር 12 ላይ ያስቀምጠውን ይጠቅሳል ማለት። ስለዚህ ጸጋና ሰላም ይሁንላችሁ ብሎ ለኤፌሶን ሰዎች ሲልክላቸው አንድም ጸጋ ያለው ከእግዚአብሔር ምን በእግዚአብሔር በማመናቸው በመጠመቃቸው የእግዚአብሔርን ልጅነት ማግኘታቸውን ሲናገር ነው ማለት ነው። ሁለተኛው የልቦና ሕይወት ወይም ደግሞ ሕይወተ ልቦና ተብሎ የሚጠቀሰው ጸጋ ነው። ሁለተኛው ጸጋ ሕይወተ ልቦና የምንለው ጸጋ ነው። ምን ማለት ነው ስንል በአእምሮ ስለ ሕይወት የሚያስብ መሆኑን ያመለክታል። በዚህ በቅዱስ ዮሐንስ ምዕራፍ 7 ቁጥር 38 ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል በማለት የተናገረውን የሚመለከት ይሆናል። ስለዚህ ቅዱስ ጳውሎስ የእግዚአብሔር የጸጋ ስጦታ በክርስቶስ በኢየሱስ በጌታችን የዘላለም ሕይወት ነው በማለት የተናገረውን የሕይወት ልቦና ወይም ደግሞ ዘላለማዊ ሕይወት የማግኘትን ጸጋ ይነግረናል ማለት ነው። ስለዚህ ክርስቶስን በማመን የመጀመሪያው ጸጋ ምንድነው? ልጅነትን ማግኘት። የእግዚአብሔርን ልጅነት አጥተን ነበረ በአዳም ምክንያት። በክርስቶስ በኩል ግን የእግዚአብሔርን ልጅነት አግኝተናል። ስለዚህ ጸጋ የሚለው አንደኛው እሱን ነው። ሁለተኛ ይሄ ሕይወታችንን ይሄ ያጣነውን ሕይወት እንደመለሰልን ይናገራል። ሮሜ 6:23 ላይ ያለውን ይጠቅሳል ማለት ነው። ሌላው ሶስተኛው ተአምራት፣ ድንቅ ነገሮችን ማድረግ ጸጋ የተሰጠን ማለት ነው። ስለዚህ የሞቱትን ማስነሳት፣ ድውያንን መፈወስ፣ እነዚህን ነገሮች እግዚአብሔር አምላክ ጸጋ ሰጥቶናል። በተለይ እዚህ የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ያመኑትን እነዚያ ምልክቶች ይከተሏቸው፣ በስሜም አጋንንት ያወጡ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ደግሞ ይድናሉ በማለት ይህንን ጸጋ ማግኘታችንን ስለሚያውቅ ቅዱስ ጳውሎስ ጸጋና ሰላም ለእናንተ ይሁን ይላል። አራተኛው ጸጋ ተስፋ መንግስተ ሰማያት ነው። ሰው ክርስቶስን ሲያምን የእግዚአብሔርን መንግስት ወራሽ ይሆናል ማለት ነው። ይህን ጸጋ አጥተን ነበረ። ከእግዚአብሔር መንግስት ወጥተን ነበረ። ከእግዚአብሔር መንግስት ሙሉ ለሙሉ ራሳችን ባጠፋነው ጥፋት በአዳም ምክንያት ሞተን ነበረ። ሞት አግኝቶ ነበረ። ግን ይህንን ደግሞ ከቀደመው ይልቅ እንደውም በክርስቶስ ያገኘነው ጸጋ የበለጠ ሆነና ለመንግስተ ሰማያት የታጨን፣ ለመንግስተ ሰማያት እግዚአብሔር አምላክ የሚወደን ሆንም ማለት ነው። በተለይ እዚህ ቲቶ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ ያ መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንሆን መድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው በማለት እንዲሁም መጀመሪያ አዳም ካጣው ጸጋ በላይ ትልቅ ጸጋ እግዚአብሔር አምላክ አትረፍርፎ በዚህን ዘመን ለምንገኝ ክርስቲያኖች በእርሱ ላመን እንደሰጠን ያስቀምጣል። ስለዚህ አራተኛው ጸጋ ብሎ ቅዱስ ጳውሎስ የሚጠቅሳት መንግስተ ሰማያትን ማግኘት ይሆናል ማለት ነው። አምስተኛዋ ጸጋ ተብላ የምትጠራው የኃጢአት ስርየት ነው። አንድ ሰው ክርስቶስን ሲያምን በክርስቶስ ሲጠመቅ ኃጢአትን ይገላል፣ ከእግዚአብሔር ጋር አንድ ይሆናል ማለት ነው። ስለዚህ በዚህ በሮሜ ምዕራፍ 6 ቁጥር 14 ላይ ስለዚህ ስለ አምስተኛዋ ጸጋ ይናገራል። ኃጢአትም አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም በማለት በጸጋ እግዚአብሔር አምላክ ኃጢአትን እንደሻረልን ያስቀምጣል። ቲቶ ምዕራፍ 2 ቁጥር 12 ላይም እንዲህ በማለት ያስቀምጣል ማለት ነው። እንግዲህ ምን እንላለን? እንግዲህ ይቅርታ፣ ሮሜ 6:1 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ኧረ አይደለም።
በማለት ያስቀምጣል። ስለዚህ ኃጢአት በጸጋ እግዚአብሔር አምላክ በሰጠን ጸጋ ኃጢአትን ስርየት ማግኘታችንን፣ ከኃጢአት ነፃ መውጣታችንን፣ በጥምቀቱ ኃጢአትን መቅበራችንን ይናገራል። ስለዚህ ቅዱስ ጳውሎስ እንግዲህ በዚህ በሰላምታው ላይ ጸጋና ሰላም ከእናንተ ጋር ይሁን ሲል ጸጋ የሚላቸው እነዚህ ጸጋዎች ከእኛ ጋር መኖራቸው ሲያስቀምጥ ነው ማለት ነው። ሲያስቀምጥ ነው። በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን በማለት ደግሞ ይናገራል። እንግዲህ ይህን ክፍል ስታነቡት ኢየሱስ በክርስቶስ በሰማያዊ ስፍራ፣ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን በማለት ያስቀምጣል። ኢየሱስ ክርስቶስ ሰማያዊ አምላክ መሆኑ ለመግለጥ የተናገረው መሆኑን በደንብ አድርገን እናያለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ አባት መሆኑን ምድራዊ አለመሆኑን ሲናገር ነው። ስለዚህ በክርስቶስ ምን በሰማያዊ ስፍራ በመንፈስ በረከት ሁሉን ምን አለን የባረከን በማለት ያስቀምጣል ማለት ነው። ይህም ማየት አለብን። በተለይ በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ በማለት ሰማያዊ መንግስት ሊሰጠን የመጣ መሆኑን፣ ሰማያዊ የሆነ ስፍራን የሚያዘጋጅልን መሆኑ፣ ክርስቶስን በማመን የመንግስቱ ወራሾች መሆናችንን ቅዱስ ጳውሎስ ይነግራቸዋል። ይህን ለመጥቀስ ምን አላቸው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከ በማለት ያስቀምጣል ማለት ነው። ሁሉን የባረከ በማለት። ሌላው በበጎ ፍቃዱ እንደወደደን ደግሞ የሚል ቃል አለ እዚህ ክፍል ላይ። በበጎ ፍቃዱ ምን ወደደን ምን ማለት ነው? በበጎ ፍቃዱ ወደደን ሲል ምን ማለቱ ነው? ፍቃድ ማለት አንድ ነገር እንዲከናወን ወይም እንዲፈጸም መፍቀድ፣ ፍቃደኛ መሆን ወይም መውደድ ማለት ሲሆን ፍቃድ ሁለት ነገሮች አሉት። እነሱም በጎና ክፉ የሚባሉ ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በበጎ ፍቃዱ ወደደን በማለት ያስቀምጣል። ምን ማለት ነው? የክርስቶስ ፍቃድ ምንድን ነው ስንል የሰው ልጅ ለማዳን የእርሱ ፍቃድ አንዱ ፍቃድ ስለሆነ በአባቱ ፍቃድ፣ በልጁ ፍቃድ፣ በመንፈስ ቅዱስ ፍቃድ የሰው ልጅ ወደ ቀደመ ክብሩ ምን ብሏል? ተመልሷል ማለት ነው። ስለዚህ አብ አስገድዶት አይደለም፣ አብ ልኮት አይደለም፣ ወልድ ተላኪ ብቻ ሆኖ አይደለም። ስለዚህ አብ ቢልከው የአብ ፍቃድ የወልድ ፍቃድ ነው፣ የመንፈስ ቅዱስ ፍቃድ ነው። ወልድ ቢልክ የአብ ፍቃድ ነው፣ የመንፈስ ቅዱስ ፍቃድ ነው፣ የራሱ የመንፈስ ቅዱስ ፍቃድ ነው። ወልድ መጥቶ ቢያድነን ሰው ቢሆን የአባቱ ፍቃድ ነው፣ የልጁ ፍቃድ ነው፣ የመንፈስ ቅዱስ ፍቃድ ነው እና አንዱ ላኪ አንዱ ተላላኪ የሚሆንበት ስርዓት በቤዛ በእግዚአብሔር መንግስት የለም ማለት። ስለዚህ በበጎ ፍቃዱ እንደወደደን ሲል በበጎ ፍቃዱ ምን ብሎናል? ወዶናል በማለት ይናገራል። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን በማለት ይናገራል። ምን ማለቱ ነው? በኢየሱስ ክርስቶስ ስራ ሲል የጌታችን ሰው መሆኑን፣ መወለዱን፣ መጠመቁን፣ ማስተማሩን፣ መሞቱንና ከሞት ደግሞ ትንሣኤን መስጠቱን ይናገራል ማለት ነው። ለእርሱ ልጆች ልንሆን አስቀድመን ወሰነን ማለትስ ምን ማለት ነው? አስቀድሞ ወሰነን እንዴት? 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 በዚህ በትንቢተ ሆሴዕ ምዕራፍ 2 ቁጥር 1 ላይ የተቀመጠ ቃል አለች። ትንቢተ ሆሴዕ በብሉይ የሚገኝ መጽሐፍ ነው። የትንቢት ክፍል ነው። ምን ይላል? እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ በማለት አስቀድሞ በሆሴዕ በኩል ምን ብሏል ማለት ነው? የሕያው የእግዚአብሔር ልጆች እንሆን ዘንድ አስቀድሞ ተነግሮናል ማለት ነው። ሮሜ ምዕራፍ 9 ቁጥር 25 ላይ በአዲስ ኪዳን ቅዱስ ጳውሎስ ለሮም በላከው መልእክት ላይ ደግሞ ምዕራፍ 9 ላይ ቁጥር 25 ላይ ውሃውንም እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩስነታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ በማለት ተናግሯል ማለት ነው። እነዚህን መመልከት እንችላለን ማለት ነው። ስለዚህ እግዚአብሔር አምላክ አስቀድሞ ወደ ቀደመ ስፍራችን ሊመልሰን መመለሱን አስቀድሞ ሲል የነበረ ያለው ደግሞ ወደፊት የሚኖረው እርሱ ኢየሱስ ክርስቶስ መሆኑን ሲነግረን ነው። ሰው ለመሆን የወሰነ፣ ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ከአብ ጋር እኩል ስልጣን ያለው፣ ከመንፈስ ቅዱስ ጋር እኩል ስልጣን ያለው፣ ይህ ከሁለት ባህሪ አንድ ከሁለት አካል አንድ ሆኖ ፍጹም ሰው ፍጹም አምላክ ሆኖ ይህ የተወለደው የሰው ልጅ ተብሎ የተጠራው ኢየሱስ ክርስቶስ አስቀድሞ ከአባቱ አስቀድሞ ከመንፈስ ቅዱስ ጋር የሰው ልጅ ለማዳን እንደወሰነ በዚህ በትንቢተ ሆሴዕ በኩል አስቀድሞ ነግሮናል። ይህን ደግሞ አድርጎታል በማለት ቅዱስ ጳውሎስ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ ምን አስቀድሞ ምን አለ ወሰነ። አስቀድሞ የእነ አዳምን ጩኸት የቅዱሳንን ጩኸት የሰማ እግዚአብሔር አምላክ እኛ ምን አድርጎናል ማለት ነው? ወዶናል ማለት ነው። ሊያድነን ፍቃዱ ሆኗል። ስለዚህ የአባቱን ፍቃድ ሊፈጽም ነው የመጣው ካልን ኢየሱስ ክርስቶስ ተላላኪ፣ የአባቱን ፍቃድ ብቻ ፈጻሚ፣ ነገር ግን እሱ ፍቃድ የሌለው የሚላላክ አድርገን እንመለከታለን። ይህ ደግሞ በባለፈው ጀምረን ከአምስቱ አዕማደ ምስጢራት ስንማር በፍቃድ አንድ፣ በስልጣን አንድ፣ በመፍጠር አንድ፣ ዓለምን በማሳለፍ አንድ፣ ዓለምን ይቅር በማለት አንድ በሚለው ስልጣን ትምህርት ተምረናል ማለት ነው። በመወለድ ግን ወልድ ይወለዳል፣ በመውለድ አብ ይወልዳል፣ በማስረጽ አብ ያሰርጻል፣ በመስረጽ መንፈስ ቅዱስ ይሰርጻል፣ መንፈስ ቅዱስ ከአብ ይሰርጻል፣ ከወልድ አይሰርጽም በማለት ተማምረናል ማለት ነው። ስለዚህ ግልጽ ይሆንላችኋል። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመስገን ዘንድ ይህን አደረገ በማለት ደግሞ ይናገራል። በውድ ልጁ ሲል ማን ውድ ልጁን የላከው? ማን ውድ ልጁን የላከው? ውድ ልጁን የሰጠን ማን ነው? የሰው ልጅ በጣም ከመውደዱ የተነሳ ውድ የሆነውን ልጁን ማን ሰጠን? ማን ሰጠን? እግዚአብሔር አብ ሰጥቶናል ማለት ነው። ስለዚህ የሚወደው ልጁን የሰው ልጅ ምን ያህል እንደወደደ የሚታወቀው የሚወደውን ልጁን የማይሞት የነበረን መለኮት እንዲሞት ምን ሆነ? ተፈረደበት ማለት ነው። እንዲሞት ለምን? ለሰው ልጆች መለኮት ይሞታል እንዴ? አይሞትም። ሰው ታዲያ እግዚአብሔር አምላክ እንዴት ሞተ ብለን ስናይ ቀጥታ የት ነው የምንሄደው? እስኪ ጻፉልኝ። የክርስቶስን ሞት የአምላክን መሞት ለማወቅ ከአምስቱ አዕማደ ሚስጥራት የትኛው ሚስጥር ላይ ተፈጽሟል? እስኪ ጻፉልኝ። የትኛው ሚስጥር ላይ ተከናወነ? የትኛው ሚስጥር ተከናወነ? በየትኛው ሚስጥር ተማርን? Icciitii namummaa። እሺ፣ ሚስጥረ ስጋዌ ጎበዞች። ስለዚህ ይሄ ሚስጥር የተከናወነው የማይሞት አምላክ ሞት የተቆጠረለት በሚስጥረ ስጋዌ በኩል ነው ማለት ነው። የተማረ ሰው እንግዲህ በደንብ አድርጎ ይመልሷል። ስለዚህ አምላክ ሰው የሆነበት ሚስጥሩ፣ መለኮት ሰው ሆኖ እንዲቆጠር የሆነበት ሚስጥሩ ሚስጥረ ስጋዌ ይሆናል። በተዋህዶ በመክበሩ የስጋ ሞት ለማን ተቆጠረ? ለመለኮት ተቆጠረ። ለምን ሲባል መለኮት ለአፍታም ያህል ስጋን አልተነጠለም፣ ስጋም ደግሞ ለአፍታም ያህል መለኮትን አልተነጠለም ማለት ነው። ስለዚህ የስጋ ምት፣ የስጋ መመታት፣ የስጋ መሰደብ፣ የስጋ መገረፍ፣ የስጋ መሰቀል፣ የስጋ ሞቷ ለአምላክ ተቆጠረለት፣ ለመለኮት ተቆጠረ ማለት ነው። ለምን ስንል መለኮት ከስጋ ላይነጣጠል ምን ብሏል? ምን ሆኗል ማለት ነው? አንድ ሆኗል፣ ተዋህዷል ማለት ነው። ስለዚህ ይህ በስጋው ሞተ ስንል መለኮትነቱን አግልለን ሳይሆን የስጋ ሞት ለመለኮት ተቆጠረ ማለት ነው። የመለኮት አምላክነት ደግሞ ለምን ተቆጠረ? ለስጋ ተቆጠረ ማለት ነው። ስለዚህ ይህ ዘላለማዊ ሕይወት የማይሰጥ የነበረው ስጋ በመለኮታዊ ክብሩ አምላክን አምላክ ያ ስጋ ለአምላክ ስለሆነ፣ የአምላክ ስለሆነ፣ ስለተዋህዶ ገንዘቡ ስላደረገው ይህ ስጋና ደም ዘላለማዊ ሕይወት ይሰጣል፣ ይህን ያልበላ ያልጠጣ የዘላለም ሕይወት የለውም በማለት በዚህ በሚስጥረ ቁርባን ላይ ተምረነዋል ማለት ነው። ሚስጥረ ቁርባን የሚለው አራተኛው አዕማደ ሚስጥር ላይ ይህ ስጋ በመለኮት ምክንያት መለኮት የተዋሃደው ስጋ ስለሆነ፣ አምላክ የተዋሃደው ስጋ ስለሆነ፣ አምላክ የነሳው ስጋ ስለሆነ ሕይወት መስጠት ቻለ ማለት ነው። ለራሱ ሕይወት ያስፈልገው የነበረው ይህ ስጋ በአምላክ የከበረ ስለሆነ ሕይወት ተገኘበት ማለት ነው። ስለዚህ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመስገን ዘንድ ይህን አደረገ አለ። እንዲሁ የሰጠን የሚለው በማስተዋል ልናየው የሚገባ ቃል ነው። እንዲሁ ማለት ምን ማለት ነው? እንዲሁ ማለት በነፃ ያለ ዋጋ ማለት ሲሆን ኢየሱስ ክርስቶስ በመስቀል ላይ የቆረሰውን ስጋውን ያፈሰሰውን ደሙን ያለ ዋጋ ሰጠን ማለት ነው እንጂ ስራ አያስፈልግም ማለት አይደለም። አይደለም። ስራ አያስፈልግም ማለት አይደለም። ጾም አያስፈልግም፣ ምጽዋት አያስፈልግም፣ ራስን መግዛት አያስፈልግም ምናምን በቃ ተሽሯል፣ እንደፈለግን መሆን እንችላለን፣ አንዴ ያለ ዋጋ ተከፍሎና ሰው እኛ እንዝለል ምናምን የሚባል ነገር የለም። እዚህ የዮሐንስ ራእይ ምዕራፍ 22 ከቁጥር 12 ስለ ለእያንዳንዱ እንደ ዋጋቸው ከፍላቸው ዘንድ በቶሎ እመጣለሁ በማለት ለእያንዳንዱ እንደ ስራችን ሊከፍል እግዚአብሔር አምላክ ወደዚህ ምድር እንደሚመጣ አስቀድመን ተምረናል። ይህን ታውቁታላችሁ። ስለዚህ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመስገን ዘንድ ይህን አደረገ። እንደ ጸጋው ባለጠግነት መጠን ደግሞ ሲል እግዚአብሔር የስጦታ ባለጠጋ ነው። ስጦታው ምን አያልቅበትም። ስጦታው የሚከለከል አይደለም፣ አይገደብም፣ ገደብ የለውም። የእግዚአብሔር ስጦታ ልክ የሌለው ነው። ሰው በሕሊናው በስጋዊና በደማዊ አስተሳሰቡ እግዚአብሔር አምላክን ሊለካ የሚፈልግ ሰው አለ። እግዚአብሔር አምላክ የሚለካ አይደለም። እግዚአብሔር አምላክን ማንም ሰው መርምሮ አይደርስበትም። የእግዚአብሔርን ማዳን ማንም ሰው ይሄ ነው በቃ ከዚህ በላይ ማዳን አይችልም ብሎ ማስቀመጥ አይችልም። እግዚአብሔር አምላክ በቃል ማዳን፣ በቃል መፍጠር፣ በቃል ማፍራስ፣ በእጁ መስራት ይችላል። በቃሉ መፍጠር ይችላል። ለምሳሌ አሁን እንደዚህ እግዚአብሔር አምላክን ስራውን ገድቦ የሚመለከት ሰው አምላክ የሰውን ልጅ በቃሉ መፍጠር ስላልቻለ ነው በእጁ የፈጠረው የሚል ሀሳብ ሊይዝ ነው። ይሄ ደግሞ ስህተት ይሆናል ማለት ነው። ስለዚህ የእግዚአብሔርን ድንቅ ስራ ማንም መርምሮ አይደርስበትም፣ ማንም አይደርስበትም። ለዚህ ነው የሚነገርን ነገር ሁሉ በስጋና በደም ሳይሆን መመዘን ያለብን በመንፈሳዊ ዓይናችን ለእግዚአብሔር ሁሉ ይቻላል በሚል መሆን ያለበት። ለዚህ ነው ቅዱስ ጳውሎስ እንደ ጸጋው ባለጠግነቱ መጠን በማለት ይናገራል። በደሙ የተደረገው ቤዛነታችን እርሱ የበደላችን ስርየት ስለሆነ ቤዛ የሚለው ቃል ቤዘወ አዳነ ከሚለው ከግዕዝ ግስ የተገኘ ሲሆን ትርጉሙ መድኃኒት ማለት ነው። የሰውነታችን ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን በማለት ሮሜ ምዕራፍ 6 ላይ እንድንጠብቅ የስጋ ፍቃድን እንዳንፈጽም፣ የስጋ ፍቃድን እንዳንፈጽም፣ የስጋ ፍቃድን በመፈጸም ይሄ ለማይረባ አእምሮ ተላልፈን እንዳንሰጥ የስጋ ፍቃድን ትተን በመንፈስ የነፍስን ፍቃድ የነፍስን ስራ እንድንሰራ ቅዱስ ጳውሎስ አስቀድሞ በሮሜ ላይ ከዛ ወዲያ በገላትያ መልእክቱ ላይ እንዲሁም በቆሮንቶስ ላይ አስቀምጦልናል ማለት ነው። ቤዛ መድኃኒት ተብሎ ከመተርጎሙ በላይ ለውጥ ተብሎ ይተረጎማል። ራሱን ለሁሉ ቤዛ ሰጠ በማለት አንደኛ ጢሞቴዎስ ላይ ያስቀምጣል። ቤዛ የሚለው ራስን አሳልፎ መስጠት፣ ነፍስን አሳልፎ መስጠት፣ ለብዙዎች መዳን ራስን ምክንያታዊ ማድረግ ነው። ስለዚህ ራስን መስዋዕት አድርጎ ብዙዎችን ማዳን የሚለው ቤዛ የሚለውን ስያሜ ይሰጠዋል። ትርጉሙ ይሄ ነው። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። ጥበብ የሚለው ሰው የመሆኑን ጥበብ ሲሆን ጌታችን ሰው ሆኖ ዓለሙን ማዳኑን እጅግ የሚያስደንቅ ጥበብ ነው በማለት ቅዱስ ጳውሎስ ይናገራል። ጸጋውንም በጥበብና በአእምሮ ሁሉ አበዛልን የሚለው የክርስቶስን ሰው ሆኖ የመጣበትን ጥበብ ቅዱስ ጳውሎስ የሚመለከትበት ነው። ጌታችን ሰው ሆኖ ዓለሙን ማዳኑ እጅግ የሚደንቅ ጥበብ መሆኑን ይረዳል። ምክንያቱም አምላክ እንዴት ብሎ ከዙፋን ወርዶ ዝቅ ብሎ ተወልዶ ሰው ሆነ የሚለው እስካሁን ድረስ እንዴት አምላክ ሰው ይሆናል? እንዴት ሰው አምላክ እንዴት ይራባል? አምላክ እንዴት ይሞታል? አምላክ እንዴት ይገረፋል? የሚሉ ሰዎች አሁን ይህንን ጥበቡን ካለማወቅ የተነሳ የእግዚአብሔርን ይህን ጥበብ ረቂቅነቱን ካለማወቃቸው የተነሳ የሚያነሱት ጥያቄ ነው። ስለዚህ ጥበብን መንፈሳዊ ስጦታ ለተሰጣቸው ግን ይህ የሚቻል ነው። ምክንያቱም በዚህ በሉቃስ ወንጌል ላይ ለእግዚአብሔር አምላክ ምን የሚለው ነገር የለም አለ መልአኩ። ለእግዚአብሔር አምላክ ምን የሚለው ነገር የለም፣ የሚሳነው ነገር የለም። ምንም ማድረግ ይችላል። ቅዱስ ጳውሎስም ይላል ጭቃ እንትን ሸክላ ሰሪውን በማለት አስቀምጧል። ሸክላ ሰሪው የፈለገውን ነገር ማድረግ ይችላል፣ የፈለገውን ነገር መሆን ይችላል። ዓለምን የፈጠረው እሱ ነው። ዓለምን ደግሞ በቃኝ ከዚህ በኋላ አላይሽም ብሎ ማጥፋትም ይችላል። የሰው ልጅ በሁለት እግር እንዲራመድ አድርጎ የፈጠረው እሱ ነው። አይ ከዛሬ ጀምሮ ደግሞ በደረታችሁ ተሳቡ ማለትም መብቱ ነው። ማንም ሊከለክለው አይችልም። ስለዚህ እግዚአብሔር አምላክ የፈለገውን ነገር ማድረግ የሚችል ባለሙሉ ጸጋ ባለጥበበኛ መሆኑን ማወቅ ይገባናል ማለት ነው። ለምን ብሎ መጠየቅ አይቻልም፣ የሚቻል ስላልሆነ። ስለዚህ ለእግዚአብሔር አምላክ የሚሳነው ነገር የለም ነው። ስለዚህ ጸጋውን በጥበብና በአእምሮ ሁሉ አበዛልን የሚለው ሰው የሆነበት ሚስጥር ጥበቡ ደግሞ ጸጋው ደግሞ ስጦታው በወደደን ልክ ያደረገልን ነገር እጅግ በጣም የሚደንቅ መሆኑን ቅዱስ ጳውሎስ ለዚህ ኤፌሶን ለሚገኙት ይነግራቸዋል። በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው በማለት ደግሞ ይናገራል። በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡም በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። ምን ማለት ነው ሲል የዘመን ፍጻሜ ነው። ስለ መጨረሻው ጊዜ 5500 ዘመን ሲፈጸም እግዚአብሔር ሰው ሆኖ መገለጡን የሚያመለክት ማለት ነው። የሰው ልጅ ከጸጋ ከእግዚአብሔር መንግስት እግዚአብሔር አምላክ ከፈጠረው አፈጣጠሩ ራሱን ምን ብሏል? ባጠፋው ጥፋት አግሏል፣ ወጥቷል። ስለዚህ ይሄ ከአዳም ጀምሮ እየተወለደ እየተወለደ ግን ደግሞ መልካም ነገር ቢሰራ፣ በጎ ነገር ቢሰራ፣ ከእግዚአብሔር ጋር ቢሄድ፣ አካሄዱ የእግዚአብሔርን ቢመስል፣ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ኤልሳን፣ እነዚህ ሞት ያገኛቸው ሁሉ ስንመለከት አካሄዳቸው ከእግዚአብሔር ጋር አንድ ቢሆንም ግን ደግሞ ያቺ የተባለችው የዘመኗ ፍጻሜ ክርስቶስ መጥቶ የሰው ልጅ ወደ ቀደመ ክብሩ የሚመልስባት ጊዜ እስከምትመጣ ድረስ በግዞት ስር ነበረ። ስለዚህ በዘመን ፍጻሜ የሚለው ይቺ የዘመኗ ፍጻሜ የሰው ልጆች ሁሉ ወደ ቀደመ ክብሩ የሚመልስበት፣ በተለይ እነዚህ ሶስቱን የነፍስ ባህሪያትን ጨፍልቆ ገዝቶ የያዘውን ከሰይጣን እስራት ነፃ የምንወጣባት ቀን እስከምትመጣ ማለቱ ነው። ቅዱስ ጳውሎስ በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡን በሰማይ በምድር ያለው ሁሉ በክርስቶስ ለመጠቅለል ሲል በራሱ የራሱ ልጆች እንሆን ዘንድ በመስቀል ተሰቅሎ አንድ ያደርገን ዘንድ ወደ ቀደመ ክብሩ ይመልሰን ዘንድ መሆኑን ያስቀምጣል። በሰማይ በምድር ያለው ሲል አንደኛ እግዚአብሔር ሰው ከመሆኑ በፊት በምድር ላይ የሚኖሩ ሰዎች በሰማይ የሚኖሩትን ፀሐይን፣ ጨረቃን፣ ከዋክብት ያመልኩ ስለነበረ፣ በምድር የሚኖሩትን ተራሮች፣ ታላላቅ ዛፎችን፣ አራዊቶችን ያመልኩ ስለነበረ ጠቅልለው በክርስቶስ እንዲያምኑ ለማድረግ፣ ምክንያቱም ክርስቶስን አያውቁም ነበረ። ለማይረባ አእምሮ ተላልፈው ተሰጥተው ነበረ። ጣዖታትን የሚያመልኩ ብዙዎች ነበሩ። የእግዚአብሔርን ቃል የተማረ አልነበረም። የእግዚአብሔርን መንግስት ተስፋ የሚያደርግ አልነበረም። ስለዚህ በጠቅላላ በጠቅላላ የነበሩ ሰዎች በአብዛኞቹ በጣዖታት ስር ስለነበሩ አንደኛ የክርስቶስ መምጣት ምን ለማለት ነው? የተደበቀውን ሰማያዊ ምስጢር ለመግለጥ አንድ፣ የፈጠረን እግዚአብሔር አምላክ ማን እንደሆነ እንዲያውቁ ማድረግ። ለምሳሌ በጥምቀቱ የአብን መኖር፣ የወልድን መኖር፣ የመንፈስ ቅዱስን መኖር አየን። የአብን አባትነት ተገለጠ። የወልድ ልጅነትን አወቅን። የመንፈስ ቅዱስን ሕይወት ሰጪነት አወቅን። አጽኒነትን አወቅን። ስለዚህ በአዲስ ኪዳን የተገለጡ ነገሮች የሰው ልጆች ሁሉ እንዲረዱ ምን አደረገ ማለት ነው? አንደኛው ይህን አደረገ ማለት ነው። ሁለተኛ በሰማይ የሚኖሩ መላእክትና በምድር የሚኖሩ የሰው ልጆች በክርስቶስ አንድ መሆናቸው ለመንገር ነው። በሰማይ የሚኖሩ መላእክቶች የክርስቶስ ታዛዦች ናቸው። በክርስቶስ በእግዚአብሔር የሚመሩ ናቸው። በምድር የነበሩ ግን የተዘበራረቀ ኑሮ የነበራቸው፣ ምንም መልካም ነገር ቢኖሩ በክርስቶስ የሚኖሩ ወይም ደግሞ የእግዚአብሔር ልጆች ተብሎ የማይጠሩ ነበሩ ማለት ነው። ምክንያቱም ፍጻሜያቸው ራሳቸውን አሳልፈው ለሞት የሰጡ ስለነበረ ማለት ነው። ስለዚህ መላእክትና ሰው በአንድነት እግዚአብሔር አምላክን በተወለደበት ቀን በቤተልሔም ከእረኞች ጋር በመሆን ምን ብሏል? አመስግኗል ማለት ነው። ቅዱስ ያሬድም ክርስቶስን በሃይማኖት ቃል ያመሰግኑት ዘንድ መላእክት ሰዎች አንድ መንጋ ሆኑ በማለት በጻፈው ጽሑፉ ላይ እናያለን ማለት ነው። እንግዲህ ዮም አሐደ እያለ ያስቀምጧል ማለት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ እንደዚሁ ሰው ከመላእክት ጋር አንድ ላይ በመሆን እግዚአብሔር አምላክ በመወለዱ በመምጣቱ አመስግኗል ማለት ነው። በአዳም ምክንያት ሁለት ቦታ ተከፍሎ የነበረ የምድርና የሰማይ ምስጋና ወደ አንድነት ተመልሷል ማለት ነው። አዳም አስቀድሞ ከመላእክት ጋር እግዚአብሔርን ያመሰግን ነበረ። በኋላ ላይ ግን የእግዚአብሔርን ማመስገኑ የእግዚአብሔር ልጅ እንዲሆን ያላስቻለው ጥፋቱ፣ ሞቱ እንደገዛው ለሰይጣን መሆኑ ይህ ነገር ተደመሰሰ ማለት ነው። በክርስቶስ መወለድ አንድ በመሆን ክርስቶስን አመስግኗል ማለት ነው። ስለዚህ ቅዱስ ጳውሎስ ይህን ክፍል በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡ በሰማይ ሲል በሰማይ ያሉትን፣ በምድር ያለውን ሲል በክርስቶስ ያመኑትን እርሱን የሚጠባበቁትን አንድ ለማድረግ፣ ፍጥረቱን ሁሉ አንድ አድርጎ የእሱ ልጆች ለማድረግ መምጣቱን ያስቀምጣል ማለት ነው። እንደ ፍቃዱ ምክር ሁሉን የሚሰራ በማለት ደግሞ የሚናገረው ክፍል አለ። የፍቃዱ ምክር የሚለው ፈቅዶ ሰው መሆኑን፣ ሰው ሆኖም ደግሞ የሰራውን ስራ ሁሉ የሚገልጥ መሆኑን ይናገራል ማለት ነው። እንደ ፍቃዱ ሲል በፍቃዱ ሰው ሆኗል፣ በፍቃዱ አድኖናል፣ በፍቃዱ ሞቶልናል፣ በፍቃዱ ደግሞ ወደ ቀደመ ክብራችን መልሶናል ማለት ነው። እንደ እርሱ ሀሳብ አስቀድሞ የተወሰንን በማለት ደግሞ ያስቀምጣል። እንደ እርሱ ሀሳብ አስቀድሞ የተወሰንን በማለት ያስቀምጣል። እግዚአብሔር የሰው ልጆችን ለማዳን አስቀድሞ መወሰኑን የሚያመለክት ሲሆን ለአዳም ቃል ገብቶለት ነበረ። ይህን ቃሉን ደግሞ ሰው ሆኖ ተወልዶ ከራሱ ከአዳም ልጅ ይህ ተዋርዶ ከክብር ከጸጋው ተገፎ የነበረውን ይህንን መልሶታል ማለት ነው። ይህንን መልሶታል። እግዚአብሔር አምላክ በፍቃዱ አድኖታል ማለት ነው። በክርስቶስ ደግሞ ርስትን ተቀበልን በማለት ይናገራል። በአዳም ምክንያት ያጣናትን ርስት በክርስቶስ በኩል ተቀብለናል ነው። ቅዱስ ጳውሎስ ርስት ምንድን ነው ከተባለ የሰው ልጆች የሚኖሩባት ምድር ለነዋሪዎች ርስት ናት። ይችንም ምድር ከአንተ በኋላ ለዘላለም ርስት ለዘርህ እሰጣታለሁ በማለት ዘፍጥረት ምዕራፍ 48 ቁጥር 4 ላይ፣ ዘጸአት ምዕራፍ 6 ቁጥር 8 ላይ ያስቀምጣል። ዘሌዋውያን ምዕራፍ 14 ቁጥር 34 ላይ እንግዲህ ያስቀምጣል። ምንድን ነው የሚለው? የቀደመ ርስታችንን በእግዚአብሔር በክርስቶስ በኩል ዳግም እንዳገኘናት ያስቀምጣል ማለት ነው። በማን በኩል? በአዳም ምክንያት ያጣናትን፣ በአንዱ አዳም ምክንያት ወደዚች ምድር የገባችው ሞት በዳግመኛው አዳም በጌታችን በኢየሱስ ክርስቶስ ደግሞ ነጻነት አግኝተንበት ተፈተን ወደ ቀደመ ክብራችን ተመልሰናል። ለምሳሌ ኖህ አባታችን አካሄዱን ከእግዚአብሔር ጋር ቢያደርግም መጨረሻ ግን ምርጫ ነበረው። ምርጫው በአዳም ሞት መያዝ ነበረ። እሱም ራሱን ለሲኦል አሳልፎ ይሰጥ ነበረ። አብርሃም አባታችን እጅግ እግዚአብሔር አምላክን የሚወድ የሚያከብርም ቢሆንም ነገር ግን በስተመጨረሻ በሲኦል ነበረ።
የአዳም የልጅ ልጆች ሁሉ ምንም ጽድቅ ቢሰሩ መልካም ነገር ቢኖራቸው ፍጻሜያቸው እስራት ነበረ ማለት ነው። ግን አሁን ግን ከክርስቶስ ትንሣኤ በኋላ፣ ክርስቶስ በመስቀል ላይ ከከፈለን ዋጋ በኋላ ያለን እኛ ክርስቲያኖች ግን ልክ አዳም የነበረውን ያንን ነፃነት ግን አለን ማለት ነው። አሁን ብንወድ ከእግዚአብሔር ጋር ልክ እንደ አዳም አባታችን፣ አይ እኛ አንወድም ካልን ደግሞ ወደ ዲያብሎስ ልንሄድ ነፃ ፍቃዳችን ተመልሷል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ግን ነፃ ፍቃድ አልነበራቸው። ምንም ያህል ከእግዚአብሔር ጋር ቢሆኑ በአንዱ አዳም ምክንያት ሞት ገዝቷቸው ነበረ። ግን ይሄ ሞት ደግሞ በዳግማዊው አዳም በጌታችን በኢየሱስ ክርስቶስ ደግሞ ነፃነት ተሰጥቶናል ማለት ነው፣ ተሽሯል። ስለዚህ በዚህ ዘመን ያለን ሰዎች ከእግዚአብሔር ጋር መኖር ይጠበቅብናል ማለት ነው። መኖር ይጠበቅብናል። እሺ፣ ስለዚህ በክርስቶስ ደግሞ ርስትን ተቀበልን በማለት ያስቀምጧል። ይህም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው በማለት ደግሞ ቅዱስ ጳውሎስ ይናገራል። የሰው ልጆች ክርስቶስ እንደሚገለጥ፣ በክርስቶስ ነፃነት እንደሚጎናጸፉ ተስፋ ያደርጉ ነበረ። ትንቢት ይናገሩ ነበረ። በተለይ ዳንኤል ምዕራፍ 9 ቁጥር 25 ላይ፣ 26 ላይ ሳምራዊቷ ሴትም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ በማለት እዚህ የዮሐንስ ወንጌል ምዕራፍ 4 ቁጥር 25 ላይ በትንቢት ይጠብቁ ነበረ። ያላመኑ እስካሁን ድረስ ክርስቶስ ይመጣል ብለው እስራኤል ውስጥ እየጠበቁት ነው። ያመኑት ደግሞ ተሰቅሎ የሰው ልጆች ነፃነት የሰጠውን ክርስቶስን አምነው አምላክ መሆኑን ተቀብለው ይቀጥላሉ ማለት ነው። ስለዚህ አስቀድመን ይህ በክርስቶስ አስቀድመን ተስፋ ያደረግን በማለት የተናገረው ከመምጣቱ በፊት በቀደሙት አባቶች በኩል ምን አስቀድመው ተስፋ ያደርጉ የነበሩ የተስፋ ፍጻሜ ማግኘታቸውን ለክብሩ ምስጋና እንሆን ዘንድ ነው በማለት ይናገራል ማለት ነው። በተስፋው መንፈስ በመንፈስ ቅዱስ ታትማችኋል በማለት ደግሞ ያስቀምጣል ማለት ነው። ቅዱስ ጳውሎስ የኤፌሶን ሰዎች ምን ይላቸዋል? በተስፋው መንፈስ በመንፈስ ቅዱስ ምን ብላችኋል? ታትማችኋል። መንፈስ ቅዱስ ምንድን ነው ስንል ተስፋ ነው አይደል? ተስፋ ነው። ለምሳሌ አሁን መንፈስ ቅዱስ ከአብ ዘንድ ለምንድን ነው ለሰው ልጆች የሚላከው ስንል አንድ ተስፋ ላጡ ምን እንድንሆን ተስፋ እንድናደርግ አይደለ? ላልገባን የእግዚአብሔር ምስጢር ላልገባን ምስጢር እንዲገለጥልን፣ የእግዚአብሔርን አስተምህሮት በስጋና በዓይን እንመለከት የነበረው በደምና በስጋ ለካ የነበርን በመንፈስ ቅዱስ እይታ እንድናይ፣ በተለይ ማስረጃ እመቤታችን ቅድስት ድንግል ማርያም ላይ መንፈስ ቅዱስ ሞልቶባታል ሊጠብቃት አይደለ? ኤልዛቤት ላይ ሞልቶባታል የእግዚአብሔርን ድንቅ ስራ ሊገልጥባት፣ ሐዋርያት ላይ መንፈስ ቅዱስ ሞልቷል። አንድም ልጅ ሊያደርጋቸው፣ አንድም ደግሞ እንዲጠነክሩ፣ አንድም ተስፋ እንዲያደርጉ፣ አንድም ደግሞ እንዲያስተምሩ እውቀትን ሊገልጥላቸው። ስለዚህ በተስፋ ስንል ተስፋችን ነው ማለት ነው። ሰው መንግስቱን ተስፋ የሚያደርገው በመንፈስ ቅዱስ እገዛ ስለሆነ፣ ስለዚህ በተስፋ መንፈስ ሲል ጸጋ መንፈስ ቅዱስ ለሰው ልጆች እንደሚሰጥ የተናገረ ተስፋ መሆኑን ሲናገር ነው። በተለይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ደብረ ዘይት ላይ ከደብረ ዘይት ላይ ሐዋርያትን በሚያናግርበት ሰዓት ላይ ከእግዚአብሔር አብ ዘንድ የምትጠብቁትን የተነገራችሁን ተስፋ ወይም የአብን ተስፋ እስከምልክላችሁ ድረስ በማለት ከአብ ዘንድ የሚላከውን መንፈስ ቅዱስን ከኢየሩሳሌም ሳይወጡ እንዲጠባበቁ፣ በመንፈስ ቅዱስ እንደሚጠመቁ፣ ከተጠመቁ በኋላ ደግሞ እንዲያስተምሩ የተነገረበት ክፍል መሆኑን እናስታውሳለን። ስለዚህ አንድ ሰው እዚህ የሐዋርያት ስራ ምዕራፍ 2 ላይ ማለት ነው፣ አንድ ሰው የክርስቶስን የእግዚአብሔርን ፍቃድ ማግኘት መቻል አለበት። ለማስተማር፣ ልጅ ለመሆን፣ የእግዚአብሔርን ቃል ለማወቅ፣ ትንቢታትን ለማንበብ፣ መጽሐፍ ቅዱስን ለመረዳት፣ የእግዚአብሔርን ሀሳብ ለመረዳት፣ የእግዚአብሔርን አስተምሮ ለመረዳት የመንፈስ ቅዱስ ጸጋ በጣም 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 መሰረታዊ ነገር ነው። ይሄ ያላገኘ ሰው የእግዚአብሔርን ቃል ምንም ቢነገረው ምንም ያህል ቢወራ አያምንም፣ አይረዳም፣ አይገባውም፣ አያውቅም ማለት ነው። ስለዚህ ለዚህ ነው ስንጀምር እግዚአብሔር አምላክ ከኛ ጋር ይሁን፣ የመንፈስ ቅዱስ እገዛ አይነጠለን የምንለው ማለት ነው። በመንፈስ ቅዱስ ታትማችኋል ሲል ምን ማለቱ ነው? በተለይ ይሄ ታተመ ማለት ተዘግቷል። ይሄ በተለይ በዚህ ኪዳነ ወልድ በመዝገበ ቃላት ባሳተሙት ትምህርት ላይ ሀተመ ብለው በግዕዝ የሚያስቀምጡት አለ። መቆለፍ፣ ማሸግ በሚለው ትርጓሜ ያስቀምጡታል። የመጽሐፍ ቅዱስ ትርጓሜ መጽሐፍ ላይም ታተመ ወይም አተመ የሚለው የግዕዝ ቃል አተመ የሚለው ሲሆን መታተም፣ መዘጋት፣ መቆለፍ የሚለውን ያስቀምጣል። ድርጅቱን ለማድረግ የሚፈልግ ነገር ሁሉ በማህተሙ ይገልጣል ማለት ነው። በቃ አንድ ድርጅት የሆነ መልእክት ሲልክ ወይ የሆነ ደብዳቤ ሲልክ አትሞ ይልካል። ማህተም ካለ ታማኝነት ይኖረዋል። ስለዚህ ክርስቲያኖችም የእግዚአብሔር ወገኖች መሆናቸውን በጸጋ መንፈስ ቅዱስ ሲታተሙ ማለትም የመንፈስ ቅዱስ ልጅነትን ሲያገኙ መሆኑ ይታወቃል። አንድ ሰው ክርስቲያን ተብሎ ለመጠራት እስኪ መሰረታዊ ነገሮች ምን ምንድን ናቸው የሚያስፈልጉት? እስኪ ንገሩኝ። አንድ ሰው ክርስቲያን ለመባል ምን ምን ያስፈልጓል? ሁለት ነገሮች አሉ፣ መሰረታዊ ነገሮች ምንድን ናቸው? ፈይሴ ጎበዝ፣ እግዚአብሔር ይስጥሽ። ስለዚህ አንድ ሰው በክርስቶስ ታትሞ ክርስቲያን ተብሎ ለመጠራት ከሚያስፈልጉ ነገሮች መካከል የመጀመሪያው ማመን፣ ሁለተኛው ምን መጠመቅ ነው ማለት ነው። አምኖ ምን መሆን አለበት? መጠመቅ አለበት። ያመነ የተጠመቀ ነው የክርስቶስ አካል የሚሆነው። ማመኑ አንድ ነገር ነው። መጠመቁ ደግሞ በክርስቶስ አካልነት አካል ይሆናል ማለት ነው። ሞትን ይገላል ማለት ነው። ስለዚህ ቅዱስ ጳውሎስ ለኤፌሶን ሰዎች ምን ይላቸዋል? ምን ይላቸዋል? በመንፈስ ቅዱስ ምን ያላችሁ ታትማችኋል በማለት ይናገራል። ማህተማቸውን ያገኙት ልጅነታቸውን የተቀበሉበት ቀን ነው ማለት ነው። እርሱም የርስታችን መያዣ ነው ብሎ ደግሞ ይናገራል። ርስት ምንድን ነው ስንል ቦታ ብለናል አይደለ? ግዛት ብለናል። ርስት ነው። ስለዚህ የመንፈስ ቅዱስ ማህተማችን ምናችን ነው? የርስታችን መያዣ ነው ብሎ ቅዱስ ጳውሎስ ይናገራል። ደግሞም ያተመን የመንፈስ ቅዱስ መያዣ በልባችን የሰጠን እርሱ ነው ብሎ እዚህ ሁለተኛ ቆሮንጦስ ላይ ተናግሮ ነበረ። ለቆሮንጦስ ታስታውሱ ከነበረ ምዕራፍ 1 ቁጥር 22 ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱ መያዣ ሰጠን በማለት ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 5 ላይ ይናገራል ማለት ነው። መያዣ የሚለው ገንዘብ የሚያበድር ሰው ዕቃውን ወይም ልብሱን አስይዞ ከተበደረ መያዣ ይሰጣል። ስለዚህ ለባልንጀራ ባበደር ጊዜ መያዣውን ልትወስድ ወደ ቤቱ አትግባ፣ አንተ በውጭ ቆመህ ያበደርከው ሰው መያዣውን ያውጣ፣ ያም ሰው ድሃ ቢሆን መያዣው በአንተ ዘንድ አታሳድር በማለት እዚህ ዘዳግም ላይ የተቀመጠ ማለት ነው። ዘዳግም ምዕራፍ 24 ቁጥር 10 ላይ ይናገራል። መያዣ የሚለው በቃ አንድን ነገር አስይዘን የምንቀበለው ማለት። ስለዚህ ለእኛ የእግዚአብሔር ልጅነታችን መያዣችን ምንድን ነው? የመንፈስ ቅዱስ ልጅነታችን ነው ማለት። ስለዚህ መንፈስ ቅዱስ የርስታችን መያዣ ነው። መያዣ ያለው ሰው ከባለጠጋው ገንዘብ መበደር እንዲችል ጸጋ መንፈስ ቅዱስ የተሰጡ ምዕመናን ርስታቸው መንግስተ ሰማያትን ለመቀበል ይበቃሉ ማለት ነው። ስለዚህ እኛ የመንፈስ ቅዱስ ልጆች ነን። መያዣችን ማተሚያችን የመንፈስ ቅዱስ ልጅነታችን ነው ብሎ ያስቀምጣል ማለት ነው። ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ፣ ቅዱሳን የሚላቸው ክርስቲያኖችን ነው። ቅዱስ ጳውሎስ ሐዋርያው የኤፌሶን ሰዎች ክርስቲያኖችን እንደሚወዱ ሰምቷልና። ስለዚህ እዚህ በኤፌሶን የሚገኙ ክርስቲያኖች በክርስቶስ ያመኑ ምን ይላሉ ማለት ነው? ክርስቲያኖችን አብዝተው እንደሚወዱ ቅዱስ ጳውሎስ ሰምቷል ማለት። ስለዚህ ሰምቷልና ይህ መልካም ስራ እንደሆነ ለማሳሰብ ይጽፍላቸዋል ማለት ነው። ለቅዱሳን ሁሉ ስለሚሆኑ መውደዳችሁ ሰምቻለሁ በማለት ያመሰግናቸዋል ኤፌሶኖችን። እኛ እንዋደድ ይሆን? እግዚአብሔር አምላክ ይወቅ። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም አላቸው። ስለ እናንተ እያመሰገንኩ፣ ቅዱስ ጳውሎስ ስለ ኤፌሶን ሰዎች እግዚአብሔርን በጸሎት ይጠይቅላቸው እንደነበረ እንደሚጠብቃቸው ያሳስባል። በቃ ስለ መልካምነታቸው፣ ስለ ጥንካሬያቸው፣ እግዚአብሔርን አብዝተው ስለመውደዳቸው፣ ለሌላ ክርስቲያኖች ስላላቸው መልካምና በጎ ሀሳባቸው እዚህ ኤፌሶን የሚገኙ በ350,000 ሕዝቦች በሚኖሩባት ኤፌሶን ተብላ በምትጠራ ቦታ የሚኖሩ እነዚህ ክርስቲያኖች ምን ያህል ጠንካራ እንደነበሩ ቅዱስ ጳውሎስ ይናገራል። በጸሎቱም እንደሚያስባቸው እንደሚተጋም ይናገራል። ስለዚህ ዛሬም የቅዱስ ጳውሎስ ልጆች ከሆነን ለክርስቲያኖች ሁሉ ጸሎት ማድረግ እንዳለብን እንማራለን ማለት ነው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ ይላል። የክብር አባት፣ በደንብ እየሰማችሁ፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ብሎ ያስቀምጣል። አሁን እዚህ ጋር ትልቅ ጥያቄ ይነሳል። ኢየሱስ ክርስቶስ አምላክ አለ ወይ? ምንድን ነው እያለን ያለው ቅዱስ ጳውሎስ? ምን እያለን ነው? እስኪ ጥቅሱን ጻፉት፣ ጻፉት። እስኪ ምን ይላል? ጥቅሱን አስቀምጡት። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ በማለት ያስቀምጧል። ምን ማለቱ ነው? ይሄ አሁን በቀጥታ ወደ ምንድን ነው የምንሄደው? ሚስጥረ ስጋዌ፣ ወደ ሚስጥረ ስጋዌ እንሄዳለን ማለት ነው። የምናመራው በአምስቱ አዕማደ ምስጢራት ትምህርቱን የተማረ ሰው በሚስጥረ ስጋዌ ይመረምረዋል። ይህን ትምህርት የኢየሱስ ክርስቶስ አምላክ የሚለው ቃል ጥያቄን የሚያስነሳ፣ ሚስጥረ ስጋዌን አምቆ የያዘ ቃል ነው በማለት መምህራችን ያስቀምጡታል። ይህን ትምህርት ምን ማለቱ ነው? መለኮታዊ አካል ከስጋ አካል ጋር የተዋሃደ ተጸንሶ ነው ኢየሱስ ክርስቶስ የተባለ። መለኮታዊ አካል ፈጣሪ ሲሆን ስጋዊ አካል ፍጡር ነው። ፍጡር ከሆነ ፈጣሪ ወይም አምላክ አለው ማለት ነው። ቅዱስ ጳውሎስ የኢየሱስ ክርስቶስ አምላክ ማለቱ ወልድ ከድንግል ማርያም የነሳው ስጋ ፍጡር መሆኑን ለመግለጥ ነው በማለት መምህራችን ያስቀምጣሉ። ይህን ስንል ከተዋህዶ በፊት የነበረውን ለማስታወስ ነው እንጂ ከተዋህዶ በኋላ ስጋ አምላክ ሆኗልና አምላክነቱን መዘንጋት ግን የለብንም ብለው አጽንኦት ይሰጣሉ። ምን ማለት ነው ስንል ይህ የተዋህደው ስጋ ከተዋህዶ በፊት ምንድን ነው ነው? ራሱ እግዚአብሔር አብ፣ ራሱ እግዚአብሔር ወልድ፣ ራሱ እግዚአብሔር መንፈስ ቅዱስ ምን ያሉት ስጋ ነው? የፈጠሩት ስጋ ነው። ይህ ስጋ ማን የተዋህደው? ክርስቶስ። ለዚህ ነው ቅዱስ ጳውሎስ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ሲለው ኢየሱስ ክርስቶስ ለተዋህደው ስጋው እግዚአብሔር አብ አምላክ ነው ሲል በአምላክነት ደረጃ ስናስቀድመው ከተዋህዶ በፊት በነበረ አካሄድ ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተዋህደው ስጋ ከሰማይ ይዞት የመጣው ስጋ እንዳልሆነ አስቀድሞ የፈጠረው፣ በተለይ የሰው ልጅ ሲፈጥር አዳምን ሲፈጥር የሰጠው ቅዱስ የሆነ ስጋ መሆኑን ሲናገር፣ ግን ደግሞ በበደል የወደቀውን ስጋ ያን ስጋ የእሱ ስጋው ማድረጉ ከእመቤታችን ከቅድስት ድንግል ማርያም መንሳቱን ሲናገር እንጂ ከሰማይ ሌላ የተፈጠረ ወይም አዲስ ስጋ ይዞ አለመምጣቱን ሲያስረዳ ነው እንጂ ከተዋህዶ በኋላ ላለ ለነገረ ክርስቶስ ወይም ደግሞ ከተዋህዶ በኋላ ለሚነገረው የተዋህዶ ንግር ቅዱስ የሆነውን የክርስቶስን ስጋ ፍጡር ማለት ግን ኃጢአት ነው። ኃጢአት ነው። ለምን ስንል መለኮታዊ ኃይሉ ለስጋው ምን ሆኖታል? አምላካዊ ኃይልን ሰጥቶታል። ሰጥቶታል ስንል አጥፍቶት ወይም የስጋን ባህሪ አጥፍቶ ሳይሆን ማለት ነው። ወይም ተጠፋፍቷል ማለት አይደለም። ሳይጠፋፋ እንግዲህ ነገረ እዚህ በአምስቱ አዕማደ ሚስጥራት ላይ ሚስጥረ ስጋዊን ስንማር ከሁለት ባህሪ አንድ፣ ከሁለት አካል አንድ ብለን የተማርነው። ስለዚህ ሁለት የምንለው ባህሪ አንደኛው ባህሪ የአምላክ ባህሪ መለኮታዊ ባህሪ ሲሆን ሁለተኛው ባህሪ የምንለው ሰውኛ ባህሪ ነው። ይሄ የሚደክም፣ የሚተኛ፣ የሚያንቀላፋ የነበረ ባህሪ ከማያንቀላፋ፣ ከማይተኛ፣ ከማይደክም ባህሪ ጋር አንድ ሆኗል ብላ ቤተክርስቲያን ታስተምራለች። አንድ ሆነ ስትል ያለ መጠፋፋት፣ አንዱ አንዱ ላይ ሳይበረታ፣ አንዱ አንዱን ኃይል ሳያደክም፣ አንዱ አንዱ ላይ ሳይደራረብ የሚለውን ትምህርት ተምረን ጨርሰን ስለሆነ የመጣው በተዋህዶ በምን በተአቅቦ ማለት ነው። አንዱ በአንዱ ላይ ባህሪውን ሳያጠፋ፣ መለኮታዊ ኃይሉ የሰውነት ባህሪውን ሳያጠፋ፣ የሰውነት ባህሪው መለኮታዊ ባህሪውን ሳይውጥ ማለት ነው። ከሁለት አካል ስንል ምንድን ነው ስንል አንዱ አካል፣ አካል ማለት እኔ ማለት የሚችል ነው ብለን ተምረናል። አካል ብሎ ስናወራ ይሄ ከዚህ በኋላ ዓይን ጆሮ ምናምን እንደማጠብቁ የታወቀ ነው። ስለዚህ አካል ስንል ምንድነው ምን ያለው? እስኪ ጻፉልኝ። አካል ስንል ምንድን ነው? አካል ስንል ምንድን ነው የተባባለው? አካል ሁለት አካል፣ ሁለት አካል ወደ አንድ አካል አይደል ያለው? ከሁለት አካል አንድ አካል ብለናል። ስለዚህ ሁለት አካል ስንል ምንና ምንድን ናቸው? እኔ የሚል አይደለ? እኔ አምላክ ነኝ የሚልና እኔ ፍጡር ነኝ የሚል አካል ምን ሆነ? በኢየሱስ ክርስቶስ አንድ ሆነ። ከእመቤታችን ሲወለድ አንድ አካል ይዞ ተወለደ። ምን አካሉ አንዱ አካል አንዱን አካል አጥፍቶታል። አንዱ አካል አጥፍቶት አምላክን ሰርዞ ሰው ብቻ አድርጎታል? አላረገውም። Okay፣ መለኮታዊ ኃይሉ እኔ አምላክ ነኝ የሚል አካል ፍጡር የሆነውን አካሉን አጥፍቶት እኔ አምላክ ነኝ ብቻ እንዲል አድርጎታል? አላረገውም። ስለዚህ ከተዋህዶ በኋላ ፍጹም ሰው ፍጹም አምላክ ስግው የሆነ ቃል ያልተነጣጠለ ያልተለያየ፣ አንዱ በአንዱ ላይ ያልበረታ፣ አንዱ በአንዱ ላይ ያልጠነከረ፣ አምላካዊ ባህሪው ከስጋ ባህሪ ጋር አንድ የሆነበት ብለን ተምረናል ማለት ነው። ስለዚህ እዚህ ጋር እየተናገረ ያለው ቅዱስ ጳውሎስ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ሲል ለተዋህዶ ስጋ አምላክ አብ ምኑ ፈጣሪው ስለሆነ፣ ፈጣሪ ስለሆነ ይህ ከተዋህዶ በፊት የነሳው ስጋ የፍጡር ስጋ መሆኑን ፍጹም ሰው መሆኑን እንዳይዘነጉ የተነገረ ቃል መሆኑን አስረግጠው ያስቀምጣሉ። ግልጽ ነው፣ ግልጽ ነው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ ብሎ ሲናገር የጌታችን የኢየሱስ ክርስቶስ አምላክ ሲል የአብን ክብሩን ሲገልጥ በአብ ፍቃድ ሰው ሆኖ ሲመጣ የተፈጠረ ስጋን ስጋው ማድረጉን ሲናገር ከተዋህዶ በኋላ ግን ላለው ስጋው ፍጡር የማይባል መሆኑን እንድታውቁ። ነገር ግን ፍጡር አልተባለም ማለት የፍጡር ስጋነቱን ቀይሮታል ማለት ግን አይደለም። ግን ያ የፍጡር ስጋ ከመለኮታዊ ባህሪ ጋር አንድ ስለሆነ ምን ሆኗል? ያንን የፍጡር ስጋ ነጥለን ይህ ስጋ ፍጡር ነው ብለን ለብቻ መገንጠል ስለማንችል ነው ማለት ነው። ለስጋው ፍጡር የምንል ከሆነ በስጋ ምክንያት ሞት ለመለኮት እንደተቆጠረ ሁሉ በስጋው ምክንያት መለኮታዊ ባህሪ ፍጡር ስለምናደርገው ማለት ነው። ፍጡር እናደርገዋለን። ስለዚህ መለኮት ተፈጥሯል ልንል ነው ማለት ነው። ስለዚህ በቤተ ክርስቲያናችን አስተምሮ የተለየ ትምህርት ታደርጓለች። በዚህ በሃይማኖት አበው አባቶቻችን ባወጁትም የተወለደ እንጂ ያልተፈጠረ በማለት ያስቀምጣሉ። የተወለደ እንጂ ያልተፈጠረ ሲሉ ያልተፈጠረን ሰውነት ሰውነት አድርጓል ማለታቸው ሳይሆን ከተዋህዶ በኋላ ፍጡር ተብሎ ማይነገርለት ስለሆነ ማለት ነው። ግልጽ ነው። ስለዚህ ቅዱስ ጳውሎስ ለዚህ ለኤፌሶን ሰዎች በላከው መልእክቱ ላይ ይህንን ያስቀምጣል ማለት ነው። ይህንን ያስቀምጣል። አዎ፣ በስጋው ፍጡር ነው ካለን ባህሪ እንገነጥላለን፣ ሁለት ቦታ እናደርጋለን ማለት ነው። ትክክል። እሺ፣ ይህም የልባችሁ ዓይኖች ሲበሩ በማለት ያስቀምጣል። ይህም የልባችሁ ዓይኖች ሲበሩ ሲበሩ በማለት ያስቀምጣል። ጥቅሱን አስቀምጡት። በቅዱሳን ዘንድ ያለው የርስት ክብር እያለ ያስቀምጧል። ምን ማለቱ ነው የሚለውን እንመልከት። ይህም የልቦናችሁ አእምሮ ሲበሩ፣ የልብ ዓይን አእምሮ ነው። የልብ ዓይን አእምሮ ነው። በውጭ ዓይናችን ግዙፉን አካል እንደምናይ ሁሉ በውስጥ ዓይናችን አእምሯችን የረቀቀውን ነገር እናያለን በማለት ነው። ስለዚህ ምን ማለት ነው? ምን ማለት ነው? የምናየው በዓይናችን የሚነካ የሚዳሰስ የሚነካውን እናያለን። በሕሊናችንና በመንፈስ ቅዱስ እገዛ ደግሞ ማየት የማንችለውን ረቂቅ የሆነውን አካል ግን በመንፈሳዊ አእምሯችን በልቦናችን እንረዳለን በማለት ቅዱስ ጳውሎስ ይናገራል ማለት ነው። በቅዱሳን ዘንድ ያለው የርስት ክብር ቅዱሳን የሚወርሳት የመንግስተ ሰማያት ክብር ታውቃላችሁ በማለት ይናገራል። ስለዚህ መንግስተ ሰማያትን ለመውረስ በስጋ ዓይን ብቻ ሳይሆን በመንፈሳዊ ዓይን በመንፈሳዊ መነጽር አርቀን አሻግረን ማየት ይኖርብናል በማለት ቅዱስ ጳውሎስ ይናገራል። ስለዚህ እኛ መንፈሳዊ ነን የምንል ሰዎች ሁልጊዜ የእግዚአብሔርን ቃል፣ የእግዚአብሔርን ትምህርት፣ የእግዚአብሔርን ድንቅ ነገር፣ ተአምራቶቹን፣ ድንቅ ስራዎቹን ስንማር የምንረዳው በስጋ ከሆነ ተሸዋውደናል፣ አንገናኝም። በመንፈሳዊ ዓይን ከሆነ ግን እንገናኛለን ነው ቅዱስ ጳውሎስ። ስለዚህ እነዚህ የኤፌሶን ሰዎች የእግዚአብሔርን መንግስት ለመውረስ ተጨማሪ ዓይን እንደሚያስፈልጋቸው ይነግራቸዋል ማለት ነው። ይቺ ለቅዱሳን የተዘጋጀችዋን ሰማያዊት የሆነችን ርስት ለመውረስ ሰማያዊ ዓይን፣ መንፈሳዊ ዓይን፣ የልብ ዓይን እንደሚያስፈልገን ይነግረናል ማለት ነው። ዛሬም እንደዚህ እዚህ የምንፋጀው በስጋ ዓይንና በመንፈሳዊ ዓይን ስላልተግባባን ነው። ሁላችንም የእግዚአብሔር ነገር ስናነሳ መንፈሳዊ ዓይናችን ሊበራ ያስፈልጋል። የመንፈስ ቅዱስ እገዛ ያስፈልገናል ማለት ነው። ይህ ልናውቅ ይገባል። ክርስቶስንም ከሙታን ሲያስነሳው በማለት ያስቀምጣል። ክርስቶስን የሆነ አካል መጥቶ እንደቀሰቀሰው ነው የሚያስመስለው አይደለ? ንግግሩ አይደለ? ክርስቶስን ከሙታን የተነሳበት ስልጣኑን ሲናገር ክርስቶስን ከሙታን ሲያስነሳው የብርታቱ ጉልበት ይታያል በማለት ያስቀምጣል። ምንድን ነው? ምኑ ነው? ክርስቶስ ከሙታን የተነሳበት ስልጣን የአብ የራሱም የመንፈስ ቅዱስም ስለሆነ ጭምር ማለት ነው። ስለዚህ በስልጣን ስንል ስልጣን ነው እንግዲህ አሁን እየተናገርን ያለ ነው። ክርስቶስን ከሙታን የማስነሳት ስልጣን ነው የምናነሳው። ስለዚህ ስለ ስልጣን ስናነሳ በአባቱ በልጁ በመንፈስ ቅዱስ መሀል ልዩነት የለም። ይህን ደግሞ የትኛው ትምህርት ነው የተማርነው? እስኪ ጻፉልን። በተለይ ደግሞ ስትጽፉ እንትንም አስተካክሉ፣ እሺ፣ ፊደል አስተካክሉ። ልክ እንደተማረ ሰው ጻፉ። የትኛው ሚስጥር ነው? ስለ ስልጣን ካወራን፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ስልጣን የምናወራ ከሆነ ከአምስቱ አዕማደ ሚስጥራት የትኞቹ ሚስጥር ነው የሚመለከተው? Iccitii Sillaasee dhugaadha። እሺ፣ dhugaadha። Iccitii Sillaasee እሺ፣ ጻፉ ጻፉ። የተማራችሁ ሚስጥረ ስላሴ ጽሁፋችሁ ትክክል ነው። ፈይሴ ጎበዝ፣ ፊደል አጠቃቀም ጥሩ። እጸ ትክክል አይደለሽም፣ ፊደል አጠቃቀም አስተካኪ። ስላሴ እንደዚህ አይጻፍም፣ ተምረናል። ሄለን ጎበዝ፣ ሚስጥረ ስላሴ፣ ሚስጥረ ስላሴ ትክክል። አማርኛ ፊደል ስትጽፉ ተጠንቀቁ። ስላሴ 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 ትክክል ትክክል። ፊደሉ ራሱን በቻለ የሚስጥረ ስላሴን ገላጭ ስለሆነ እሺ እንዳታፋልሱት በትክክል። ስለዚህ ስለ ስላሴ ስናወራ፣ ስለ ስላሴ ስንናገር የአብ ስልጣን፣ የወልድ ስልጣን፣ የመንፈስ ቅዱስ ስልጣን የተለያየ አይደለም። ስለዚህ ከሞት በመነሳት አብ፣ ወልድ፣ መንፈስ ቅዱስ አንድ ስልጣን እንዳላቸው እንመለከታለን ማለት ነው። ስለዚህ ስለ ስልጣን ሲናገር የመንፈስ ቅዱስ የአብ፣ የወልድ፣ የመንፈስ ቅዱስ ልዩነት እንደሌለ ማወቅ አለብን። ራሱ ደግሞ ሞት ላይ ስልጣን እንዳለው ደግሞ አይተናል። አላዛርን ከ4 ቀን በኋላ ከሞት ሲያስነሳው ተመልክተናል። ራሱን አሳልፎ ለሞት የሰጠው በፍቃዱ መሆኑንም አስቀድሞ በነበሩ ክፍሎች ላይ አይተናል። ስለዚህ ቅዱስ ጳውሎስ ክርስቶስን ከሙታን ሲያስነሳው ሲል የአብ ፍቃድ፣ የራሱ የልጁ ፍቃድ፣ የመንፈስ ቅዱስ ፍቃድ መሆኑን ልናውቅ ይገባል ማለት ነው እንጂ አብ አስነሺ ወልድ ደግሞ ተቀስቃሽ ወይም ደግሞ ክርስቶስ የሚቀሰቀስ እንዳልሆነ ማወቅ አለብን። በሞት ላይ ስልጣን ያለው መሆኑን ማወቅ አለብን። ለምን ስንል መለኮት ስለሆነ፣ አምላክ ስለሆነ፣ ሁሉን የሚችል ስለሆነ ይህን ማመን አለብን። የብርታቱ ጉልበት ይታያል፣ አምላክነቱ፣ ኃይልነቱ፣ ከሃሊነቱ፣ ችሎታው ይገለጣል ለማለት ነው። ሁሉን ከእግሩ በታች አስገዛለት ብሎ ሲናገር አብ ለወልድ የሚያስገዛ ሆኖ አይደለም። አብ ገዢ ነው አይደለም? ወልድ ገዢ ነው። መንፈስ ቅዱስ ገዢ ነው። አብ አምላክ ነው። ወልድ አምላክ ነው። መንፈስ ቅዱስ አምላክ ነው። አብ መለኮት ነው። ወልድ መለኮት ነው። መንፈስ ቅዱስ መለኮት ነው። አብ እግዚአብሔር ነው። ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። አብ ፈጥሯል፣ ወልድ ፈጥሯል፣ መንፈስ ቅዱስ ፈጥሯል። ግን ሶስት ፈጣሪ፣ ሶስት መለኮት፣ ሶስት ጌታ፣ ሶስት እግዚአብሔር ምናምን ብለን አንጠራም። አንድ ብለን እንጠራለን ነው። ስለዚህ ሁሉን ከእግሩ በታች አስገዛ ስንል በክርስቶስ ስልጣን ስር ያልሆነ ፍጡር የለምና ሞት መቃብር እንኳን ተገዝተዋልና ሞትና ሲኦል በእሳት ባህር ውስጥ ተጣሉ በማለት ራእይ 20 ቁጥር 14 ላይ እንደጻፈው ማለት ነው። ስለዚህ በስልጣኑ ሞትን አስገዝቷል። የአብ ስልጣን፣ የአባቱ ፍቃድ የእሱ ፍቃድ፣ የአባቱ ስልጣን የእሱ ፍቃድ፣ የአባቱ ሕይወት ሰጪነት ለእሱም ሕይወት ሰጪነት መሆኑን ማወቅ ስላለብን የሆነ አብን ለብቻ ኢየሱስን ለብቻ አድርጎ የሚታይ ነገር እንዳይኖራችሁ ለማለት ነው። ትርጓሜ ይሄ ነው። ሌላው እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናትና በማለት ስለ ክርስቶስ ይናገራል። እርሷም አካሉና ሲል አካሉ የተባለችው ቤተክርስቲያን ነው። እዚህ ጋር የሚናገረው ስለ ቅድስት ቤተክርስቲያን ነው። ቤተክርስቲያንም የተባሉ ደግሞ ምዕመናኖቿም ጭምር ናቸው። ምዕመናን የክርስቶስ አካል ናቸውና የክርስቶስን አካልነት በምንድን ያገኘ ነው? ጻፉልኝ እስኪ። ከአምስቱ ሚስጥራት የትኛው ሚስጥር ነው የክርስቶስ አካል የሚያደርገን? ከአምስቱ ሚስጥራተ ቤተክርስቲያን የትኛው ነው አካል የሚያደርገን? የትኛው ነው አካል የሚያደርገን? የማይጽፍ ሰው እንዳይኖር ተምራችኋላ ጎበዞች። ማርታ፣ ነገር ግን ሁሉ እሺ፣ ሄብሮን ጎበዝ፣ ፈይሴ ሚስጥረ ጥምቀት ጎበዞች። እቺቲ ጩባ በኦሮመኛው ሚስጥረ ጥምቀት የክርስቶስ አካል ያደርገናል። ሮሜ ምዕራፍ 6 ቁጥር 4 ላይ እናያለን። ሁላችን በክርስቶስ አካል ሆነን እንጠራ ዘንድ ምንድነው ማለት ነው? በጥምቀት ከክርስቶስ ጋር አንድ መሆን አለብን ማለት ነው። ስለዚህ እርሷም አካሉና ሁሉን ብሎ ሲናገር እኛ የክርስቶስ አካል የሆነ ቤተክርስቲያን የክርስቶስ አካል ሆነ የተጠራችበት ምክንያት በጥምቀት መሆኑን ማወቅ ይኖርብናል ማለት ነው። የሚጠመቁ ሰዎች ደግሞ የመጀመሪያው ስራቸው ማመን ነው። ስለዚህ በክርስቶስ አምነው የተጠመቁ ሁሉ የቤተክርስቲያን አካል የክርስቶስ አካል ተብሎ ይጠራሉ። ሲጀመር ክርስቲያን ተብለን የተጠራንበት ስምም በክርስቶስ ስም መሆኑን ማወቅ አለብን ማለት ነው። ሁሉ በሁሉ የሚሞላ የእርሱ ሙላት ናትና በማለት ኢየሱስ ክርስቶስ ለቤተ ክርስቲያን ክብር ይሞላላታል ማለቱን ሲናገር ነው ማለት ነው። ቅዱስ ጳውሎስ ምዕራፍ 1ን በእንደዚህ ሚስጥር ለኤፌሶን ሰዎች አጠንክሮ ልዕልናቸው ከፍ እንዲል በስጋና በዓይን በስጋና በደም ብቻ ሳይሆን በልዕልና በመንፈስ ቅዱስ ታግዘው የእግዚአብሔርን ታላቁ ሚስጥር እንዲያውቁ በዚህ በምዕራፍ 1 ክፍሉ ላይ ለኤፌሶን ሰዎች ይልክላቸዋል። ለኤፌሶን የላከላቸው ስድስት ምዕራፋቶች ናቸው። እግዚአብሔር አምላክ ያስተማረን የመከረን ስሙ ዘላለም የተመሰገነ ይሁን። በቅዱስ ጳውሎስ ላይ ያደረች በረከት በሁላችን ላይ ትደር። የመንግስት ወራሾች እንሁን። የእግዚአብሔር ጸጋ በረከት ከሁላችን አይለየን። ፍቅር ከሁሉ ትበልጣለች። እግዚአብሔር አምላክ ፍቅር እንድንሆን ይርዳን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆያል።
አሜን አሜን። ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መንግስተ ሰማያትን ያወርስልን፣ ጸጋውን ያብዛልን፣ የተደበቀ ምስጢሩን እሱ ይግለጥልን። ያሰብከው ሁሉ ከኃጢአት በቀር የልብህን መሻት ድንግል ማርያም እመቤታ።